ላሳይህ ትፈልጋለህ?
እሺ አሳየኝ።
እኔ የማወራው በመጽሐፍ ቅዱስ ስለሆነ ማለት ነው።
እንግዲህ አንተ መረጃ የስህተት
ምን ያህል መናፍቅ እንደሆናችሁ እንድታየው ያክል ማለት ነውና እንደዚህ ይላል።
እሺ መጽሐፍ አይደለንም መናፍቅ። እሺ።
አሁን ቃሉ ሲነበብ ታየዋለህ ምን ያህል መናፍቅ እንደሆናችሁ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎችን ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማዕፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስን ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋታቸውን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና።
እዚች ጋር እዚች ጋር ቁም።
ቆይ ቆይ ቆይ፣ እኔ አንተ አይደለም፣ እኔ ነኝ ማስረጃ እየሰጠሁ ያለሁት።
እዚች ጋር ቁም።
በደንብ ስማ፣ አንተ አይደለም። አንተማ መች ጠቀስክ? እኔ እኮ ነኝ እየጠቀስኩ ያለሁት። እሺ፣ ወደ ላይ ዘሎ ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ ይላል። Okay፣ ከዛ በኋላ ይሄ happen ካረገ በኋላ፣ ቆይ ተረጋጋ brother፣ ስሜት አያቱ ስሜት አያቱ።
አመሰግናለሁ።
ይሄ happen ካረገ በኋላ okay ሰዎቹ ልክ አሁን እኛ የምንጠይቀውን ጥያቄ መጠየቅ ጀመሩ።
አሉ።
Okay፣ እናንተ እጨጌ ዮሐንስ የሚባል አዳኝ አለ፣ ሁሉ ፈወሰ ምናምን ትላላችሁ። ግን ጴጥሮስና ዮሐንስ ይሄንን ከልጅነቱ ጀምሮ ከእናቱ ማህፀን ሲወጣ ጀምሮ የማይንቀሳቀሰውን መሄድ የማይችለውን ሰው በምን እንደፈወሱና ማን እንደፈወሰው ተጠይቀዋል። ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል። እነርሱም በመካከል አቁመው፣ mute አድርግ፣ አንተ ጋር የሚያስተጋባ ድምፅ አለ። እነርሱም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። በምን ኃይል በማንስ ስም ይህንን አደረጋችሁ? አሁን ለነ ጴጥሮስ እንደናንተ መናፍቃን ቢሆኑ ኖሮ በጣም አሪፍ ምቹ time ነው። ጴጥሮስ አንተን ያለ የሚል ዝማሬ መዘመር ነበረበት። አየህ፣ እኔን ያለ ሰው፣ ዮሐንስን ያለ ሰው ይፈወሳል፣ ዮሐንስን ስሙን የጠራ የታመነ ሰው ይድናል ብሎ ዝማሬ ማዘጋጀት ይችላል። ጴጥሮስና ዮሐንስ ግን መናፍቅ አይደሉም። ክብራቸውን ሳይሆን የጌታን ክብር የሚናፍቁ አገልጋዮች፣ ታማኝ የእግዚአብሔር ሰዎች ናቸው። ምንድን ነው መልሳቸው? በእኛና በጴጥሮስ በሐዋርያቶች ስም ነው ወይ የዳነው ካልክ አይደለም፣ አይደለም። ምንድን ነው በማን ስም ነው ይዳና ብለው የተናገሩ? እንደዚህ ይላል። በዚያም ጊዜ ጴጥሮስ መንፈስ ቅዱስንም ተሞልቶ እንዲህ አላቸው። አየህ፣ መንፈስ ቅዱስ የሞላው አገልጋይ ሲኖርህ እንደዚህ ነው የምትናገረው። እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለድዊው ሰው ስለተደረገው መልካም ስራ ይህንን በምን እንዳዳነ ብንመረምር እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደና ሆኖ በፊታችሁ እንደቆመ ለእናንተ ሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። አየህ፣ ቤተ ክርስቲያን ውስጥ በመንፈስ ቅዱስ የተሞሉ አገልጋዮች ሲኖሩ የሚያሳዩ ራሳቸውን ሳይሆን በእነሱ በደካሞች ውስጥ አልፎ የሚሰራውን የእግዚአብሔርን ኃይል ነው። የክርስቶስ ኢየሱስን ክብር ነው የሚያሳዩ። ዛሬ እናንተ አገልጋዮቻችሁም ጭምር ራሳችሁን ከእግዚአብሔር ልጅ ከክርስቶስ ኢየሱስ ጋር እኩል አድርጋችኋል። ከዛ አስቀጥሎ ምን ይላል? በደንብ ስማ፣ እታች ሆነ እንደምትሰማኝ አውቃለሁ። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ማን? ኢየሱስ። የማዕዘኑ ራስ ኢየሱስ ክርስቶስ። መዳን እደግመዋለሁ። በጨጌ ዮሐንስ አለ? የለም። በማርያም አለ? የለም። በገብርኤል በሚካኤል አለ? የለም።
ጴጥሮስ ግራ አታጋባን፣ እኛ እኮ ክርስቲያኖች ነን፣ አንዴ ከሐዋርያት ቅብብሎች ውስጥ እኮ ያለነን ልትል ትችላለህ brother። ጴጥሮስ ግን መዳን በማንም የለም። አየህ፣ ዛሬ አንተ መጥተህ በጨጌ ዮሐንስ ተፈወስን፣ ጨጌ ዮሐንስ ሰማይ ምድር የሚያወሩለት ነው እያልክ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ትቀልዳለህ። እንዲህ አይነት ቤተክርስቲያን ከሐዋርያቶች አልተቀበልም። ለዚህ ነው መናፍቅ ናችሁ የምንለው። አየህ፣ መንፈስ ቅዱስ የለም የለም። መንፈስ ቅዱስ ቢኖር ኖሮ የሚያሳያችሁ የማርያምን ክብር አይደለም። ማርያም ክብር ስለሌላት የሚያሳያችሁ የቅዱሳን ክብር ሳይሆን brothers፣ እነሱም አገልግለው አገልጋይ አገልግሎ ሲጨርስ እኔ የማልረባ የማልጠቅም ነው ማለት ያለበት brother። ለምን? እውነት ስለሆነ እኛ የማንጠቅምና የማንረባ አገልጋዮች ነን። የፈወሰ ቢሆን፣ ያዳነ ቢሆን፣ ሰዎችን የታደገ ቢሆን በእኛ ውስጥ አልፎ የሚሰራ የእግዚአብሔር ልጅ ኢየሱስ ክርስቶስ ስልጣንና ኃይል ነው። እኛ አይደለንም brothers፣ እኛ አይደለንም። ከኛ አንዳች ነገር የለም። ዛሬም የሚያድን፣ ዛሬም የሚታደግ፣ ዛሬም ሕይወት የሚሰጥ ኢየሱስ ክርስቶስ ነው። ለዚህ ነው መናፍቅ ናችሁ የምንለው brothers። ለዚህ ነው ትውልድ ይዛችሁ ሲኦል እየገባችሁ ነው የምንለው። ለዚህ ነው፣ ለዚህ ነው። መጽሐፍ ቅዱሳዊ ማስረጃ ያለው ሰው ብቻ ይግባ። እሺ፣ Made in ኢትዮጵያ ነው። Made in ሀበሻ እንዴት ነህ?
እንዴት ነህ? ሰላም ነው?
አለሁልህ። መጽሐፍ ቅዱሳዊ ማስረጃ አለ brother?
እኔ መጽሐፍ ቅዱሳዊ ማስረጃ ይኖረኛል። እኔም ለመጠየቅ አንተም መጽሐፍ ቅዱሳዊ ማስረጃ ይኖራል።
አሁን ጠይቄ ያለው ማስረጃ ካለ ስጠኝ።
መጀመሪያ እኔ ልጠይቅና አንተ የምትከተለው ሃይማኖት መጽሐፍ ቅዱሳዊ ስለመሆኑ ታረጋግጥልኛለህ።
አንተ የለህም ማስረጃ ለጠየኩ ጥያቄ?
እኔ ልጠይቅህና እኔ ያቀርብልሃለሁ።
የለህም ወይ brother? እየሰማው ነው። የለህም ማስረጃ ካለ ልስማ።
አንተ ከመጽሐፍ ቅዱስ ውጭ ሃይማኖት እንደምትከተል
አለህ ወይስ የለህም? ለተጠየቀው ጥያቄ ቅድም አለኝ ስትል ሰምቻለሁ።
ማስረጃ ይኖረኛል።
በቃ እሺ፣ እቤትህን ክፈትና ጥራኝ።
ከሰይጣን ጋር እንዴት እንደተዛመድክ አሳያለሁ።
በቃ አይዞ brother፣ አይዞ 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 አይዞ። ጨጌ ዮሐንስ የሚባል አዳኝ የለም by the way። እሺ አንተ ነህ ማስረጃ አለ? እኔ እንደጠቀስኩት በጨጌ ዮሐንስ አሁንም እንደሚዳን የሚያሳይ የመጽሐፍ ቅዱስ ትምህርት አለ?
ይኸውልህ እያደመጥከኝ ነው። አሁን ቅድም ጠቅሰሃል ዮሐንስ እንትናንና ጠቅሰሃል ከመጽሐፍ ቅዱስ እያነበብክ
ማስረጃ ማለት እኔማ ጠቀስኩኝ። አንተ ጥቅስ ጥቀስ፣ አንተ ጥቅስ ጥቀስ brother። አሁን ጨበጣ ተውና direct ጥቅስ ጥቀስ።
በጠቀስከው ጥቅስ ላይ እኮ ነው፣ በጠቀስከው ጥቅስ ላይ ነው የምሄድልህ። ባልጠቀስከው ላይ አልሄድም። አንተ ራስህ ባነበብከው።
እሺ።
እነ ጴጥሮስና እንትናን አንብበህልኝ
ከነ ጠረጴዛው ስንት ስንት ወንበር?
ሲለምን ሰውየው አዳኑት ሄደ ቤተክርስቲያን እያልክ እየነገርከን አይደል እንዴ? አብሯቸው ሄደ አልከኝ አይደል?
አዳኑት የሚል አሳየኝ።
ሰውየው እየለመናቸው ነው እዛ ጋር
አዳኑት የሚል አሳየኝ። ያንተን ፍልስፍና አይደለም። አዳኑት የሚል አሳየኝ።
ኢየሱስ ክርስቶስ አዳናው አይደል ያልከው እዛ ጋር?
በእግዚአብሔር ቃል ላይ አትዋሽ። ጴጥሮስና ዮሐንስ
አልዋሸሁም። አንተ ያልከው አንተ ያነበብከው ነው ያነበብከው።
አየህ፣ ያዳነው ማን ነው? ያዳነው ማን ነው?
ኢየሱስ ክርስቶስ አዳነው አልክ አንተ።
አዎ እኮ በእግዚአብሔር አሁን አንተ ጴጥሮስና ዮሐንስ አዳኑት እያልክ አታውራ። Okay እሺ፣ እንድንበት ዘንድ የሚገባ የማን ስም ነው አሉት? የሚያድነው ማን ነው አሉ? ኢየሱስ። አንተ ደግሞ እስቲ የጨጌ ዮሐንስ ያድናል የሚል ትምህርት ከመጽሐፍ ቅዱስ ውስጥ ስጠኝ።
መጽሐፍ ቅዱስ ውስጥ የለም። ይሄ የእጨጌ ዮሐንስ መጽሐፍ ቅዱስ ውስጥ የለም።
ለዚህ ነው ለዚህ ነው እኮ በፍጡር ስም እንደሚዳን የሚያሳይ የመጽሐፍ ቅዱስ ትምህርት ስጠኝ።
ላስረዳህ እኮ ነው። በቃ እሺ፣ አንተ ካነበብክልኝ
ጥቅስ ጥቅስ ጥቀስ ጥቅስ ጥቅስ ጥቀስ። እሺ።
ከጠቀስከው አንተ ከጠቀስከው ካነበብክልኝ ልመልስልህ አልኩህ።
አንተ የለህም።
ከጠቀስክልኝ እኔ ልመልስልህ።
አንተ የለህም።
የጠቀስከው እኮ ራሱ መልስ ነው። መልስህ ነው ለአንተ።
Okay፣ እኔ የጠቀስኩት ውስጥ በፍጡር ስም ይዳናል ይላል።
አለ ልመልስልህ አልኩህ። ለምን
እሺ አሳየን። በጣም ጥሩ አሳየን። እሺ።
ሁለቱ ሰዎች ያንን ሰውዬ
ምን አልክ? አንተ ነህ። እሺ ጥቅስ እንኳን የለውም የሚያወራው ጥቅስ እንኳን የለውም brothers።
የሚያሳየው ጥቅስ እንኳን የለውም። ክፍሉ ላይ የሚያወራውን ክፍል አይታችኋል በግልጽ ማለት ነው። መዳን በማንም የለም የሚለውን ትምህርት ረስቶታል immediately ማለት ነው። መዳን በጴጥሮስ ስም ነበር? የለም። መዳን በዮሐንስ ስም ነበረ? የለም። ለዚህ መሄድ ለማይችለው ብላቴና መዳን የሆነለት በማን ስም ነው? በኢየሱስ ስም። Brothers፣ እናንተ የእግዚአብሔርን ቃል እኮ አታውቁትም ወገኖች፣ አታውቁትም፣ አታውቁትም። ስህተቱ ይሄ እኮ ማለት በቃ የእግዚአብሔር መድረክ ላይ የጠቀሰውላችሁ ያወሩላችሁ ነገር ሁሉ እውነት ነው የሚመስላችሁ። እሺ ሜዲና አበሻ።
መዳን በኢየሱስ ብቻ ነው።
በፍጡር ስም አለ መዳን?
መዳን በኢየሱስ ብቻ ነው። ይሄን መልስልኝ።
አዎ።
በመንፈስ ቅዱስ አይዳንም?
አሳየኝ።
አለ የለም? ይሄን ብቻ አንተ
አሳየኝ እኮ አልኩ።
አይዳንም ብለህ መጀመሪያ እንደማይዳን እርገጥ።
አሳየኝ። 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 መጥቀስ እኮ ነው። አንድ አዋቂ አይደለ እያደረገ ያለ?
አይዳንም ወይ ነው እርገጥ።
አዎ አሳየኝ brother፣ አሳየኝ።
አዎ አይዳንም በላ።
ቀጥል፣ ግለጽ፣ አሳየኝ።
አዎ አይዳንም በላ።
ወንድም አለም አሳየኝ። ጥቅስ የለህም እኮ፣ የምትጠቅሰው ጥቅስ የለህም።
ይኸውልህ አንተ እኮ
አሳየኝ። ካለ እኮ ማሳየት ነው እኮ፣ ፉከራ አያስፈልገውም። ካለ መፎከርን ተውና አሳየኝ፣ ግለጠው።
ስለዚህ የለም ብለህ እርገጥ።
ግለጠው። የምታውቀው ጥቅስ እንኳን የለም። አንድ ጥቅስ የምታውቀው አንድ የምታውቀው ጥቅስ የለም brother።
እኮ የለም።
ካለ አሳየኝ። አለ ካልክ አሳየን brother።
ብለህ እርገጣ።
አለ ካለ አሳየን።
ለምን እየረገጠን አንሄድም? በመንፈስ ቅዱስ።
አይዞ brother፣ አይዞ፣ ገና ገና ነህ brother።
አይዞ ችግር የለውም። እኛ እኮ
ገና ነህ brother፣ ገና ነህ። ያንተን የፍጡር ስምን ለማጉላት ብለህ መጽሐፍ ቅዱስ የማያስተምረውን ትምህርት ለማምጣት ማለት እንትን አትበሉ ወገኖች። ያ ሙስሊም ወዳጅህ፣ ሙስሊም ወንድም የራሱን ክብር ለማስጠበቅ ሲል መጽሐፍ ቅዱስ ስህተት አለበት አለ። ምን ያህል እንደምትሄዱ አስቡ። በ debate ስለተሸነፈ በሚገርም መልኩ የራሱን ክብር ለመጠበቅ ሲል even ቤተ ክርስቲያኒቷ የማትለውን ትምህርት መጽሐፍ ቅዱስ ይጋጫል አለ። አየህ፣ የሚያስጨንቃችሁ ክብራችሁ ነው። የሚያስጨንቃችሁ የቅዱሳን ምናምን ጉዳይ ነው። ትምህርታችሁ፣ ወጋችሁ፣ ስርዓታችሁ ነው። Brothers፣ አየህ፣ አንተ እጨጌን ለማጽደቅ ስትል በክርስቶስ ኢየሱስ ስም ብቻ አይዳንም የሚል ሐሳብ ታመጣል። እንዳንተ መናፍቅ የለም brothers፣ መናፍቅ ናችሁ። ማመን አለብህ። ትውልድ ማመን አለባችሁ። ከእግዚአብሔር እውነት ጎላችኋል። የእግዚአብሔር የሆነው ነገር የለም የለም። ሃይማኖታዊ ወግ ስርዓት ብቻ ነው ያለው brother። ቃሉን ኃይሉን ክዳችኋል፣ ክዳችኋል። እሺ ብሩክ።
አቤት።
እሺ ሐሜት ስትል ነበርና እንኳን ደህና መጣ።
እግዚአብሔር ይመስገን።
እሺ በጨጌ ስም፣ በጨጌ ዮሐንስ ስም ይዳናል? በፍጡር ስም ይዳናል?
መዳን ሲባል ምን ማለት ነው የሚለውን መጀመሪያ ብንነጋገር አይሻልም?
የፈለግከውን በፈለግከው የስጋም ይሁን የነፍስም ቢሆን የፈለግከው።
በስጋውን በስጋ ይዳኑ አሉ።
አሳየኝ። በፍጡር ስም የዳነ ሰው አሳየኝ። ጥቅስ ጥቀስ።
ሁለተኛ ነገስት።
እሺ ሁለተኛ ነገስት። ያው ቃሉ እንደዚህ ነው by the way የሚክዱት። እሺ ቀጥል። ሁለተኛ ነገስት።
ምን አንብበዋ።
Brother
ሳትጨምር አንብበው። ሁለተኛ ነገስት ምዕራፍ 13 ቁጥር 21።
ምንድን ነው እሱ ሐሳቡ?
ግለጥና አንብብ።
ምንድን ነው ሐሳቡ?
እኮ ሐሳቡን አብረን ብናየው አይሻልም? ገልጠ አንብብልን። ሁሉም ከታችም ያሉት ከላይ ያሉትም እንስማ።
እሺ ሁለተኛ ነገስት
ምዕራፍ 13 ቁጥር 21።
እሺ 13 21።
መጽሐፍ ቅዱስ አጠገቤ ስለሌለ ነው። ይቅርታ።
ችግር የለ። አነብ መቼ ይዛችሁ ታውቃላችሁ ብለህ ነው። አነብልሃለሁ። እሺ።
አይ አለን፣ አይዞህ።
አይዞህ brother። እሺ ሰዎቹም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውን በኤልሳ መቃብር ላይ ጣሉት። የኤልሳንም አጥንት በነካው ጊዜ ሰውየው ድኖ በእግሩ ቆመ።
አዎ ከዚህ ታሪክ አሁን ምን ትረዳለህ አንተ? በኤልሳ ስም ሰው እየዳነ ነው።
Brother አሁን በኤልሳ ስም ዳነ የሚል አሳየኝ።
በኤልሳ አጽም፣ ስሙ አይደለም አጽሙ ማለት ነው። አጽሙ አዳነው። አይገርምም?
Brother አየው ስህተት
እግዚአብሔር ማለት ነው። ልንገርሽ ዳኒ፣
አረጋጋው አረጋጋው። የጠየቅኩ በምንድን ነበረ?
እሺ አንዴ እንጨምራለን፣ ችግር የለውም። ሌላም ጥቅስም እንጨምራለን።
No, no, አትጨምርም። መጀመሪያ ያወራኸውን ግልጽ አድርገው። የጠየቅኩ ጥያቄ ምን ነበር?
እኮ እናብራራ እኮ እናብራራ።
ብሩኬ ምን ነበር?
መዳን ማለት በስንት ይከፈላል አለ።
አረጋጋው አረጋጋው። በማን ስም ነበረ ልታሳየኝ የመጣው? በፍጡር ስም።
በቅዱሳን ስም። አዎ ፍጡር ቅዱሳን።
እሺ አሁን በኤልሳ ስም ዳነ የሚል አሳየኝ።
አዎ። በኤልሳ አጽም። አሁን እኮ ስሙ አይደለ ኤልሳ ላይ ስሙ እኮ
በኤልሳ ስም ዳነ የሚል አሳየኝ።
ዳኒ ድጋሚ ጥቅሱን አንብበው ከይቅርታ ጋር።
የገባው የወንጌል አማኞች ቤት ነው። አሚን ብለን አንወጣም።
ችግር የለውም። እኔም ወንጌል አማኝ ነኝ። ወንጌል የማምን ሰው ነኝ።
Brother
ኦርቶዶክሳዊ ክርስቲያን ነኝ።
ወንጌልን እሱ ፉከራ ነው፣ ድሮ ነበር።
ወንጌልን እናምናለን ዳኒ።
የድሮዋ ኦርቶዶክስ ልክ ነው ታምን ነበር በወንጌል። አሁን ግን በወንጌል አታምን።
የድሮዋ ከየትኛው ዓመት ጀምሮ ያለችው ነች ወንጌልን የካደችው ዳኒ?
በኋላ አስረዳለሁ። አሁን በኤልሳ ስም የሚል አሳየኝ
እኮ እያስረዳ በማስረጃ እንነጋገር። እኔም አንተም ማለት ችግር የለውም። በኤልሳ አጽም ዳነ እንግዲህ ሰውየው
እኮ አሳየኝ፣ አሳየኝ። በኤልሳ አጽም ዳነ የሚል አሳየኝ።
ይኸው ምዕራፍ ሁለተኛ ነገሥት ምዕራፍ 13 ቁጥር 21 እየያዛችሁ ከታች ያላችሁ።
ልድገምና ላንብብልህ።
አዎ
ኤልሳም ሞተ፣ ቀብሩም እሺ፣ ሰዎችም አንድ ሰው
ኤልሳ አይደለም። አዎ
ኤልሳም አይደል? ኤልሳም አይደለም ነው የምትለኝ?
አዎ
ማን ነው እሱ?
ኤልሳ በል ሂድ ሂድ። የሞተው ኤልሳ ነው።
እኮ ታዲያ አይደለም አትበላት።
ችግር የለውም እየሰማን ነው።
አረጋጋው፣ ስሜትን አረጋጋው መጀመሪያ።
ችግር የለውም። እኔ ተረጋግቻለሁ ዳንዬ በእውነት።
እኮ አይደለም አትበላ። ማን ነው ታዲያ እዚህ ለመጽሐፉ የሚለው?
እሺ ይቅርታ። እሺ ዳንዬ ቀጥልሽ።
ሰዎቹም አንድ ሰው ሲቀብሩ አደጋ ጣዮች አዩ፣ ሬሳውንም በኤልሳ መቃብር ላይ ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ ቆመ ይላል። አሁን እዚህ ክፍል ላይ የጠየኩ ጥያቄ ምንድን ነው?
አዎ እንግዲህ አሁን ዳነ።
ቆይ አንዴ በደንብ ስማኝ።
እሺ እሺ።
የጠየኩ ምንድን ነው? በፍጡር ስም ይዳናል ካልክ አሳየኝ ያልኩ። እዚህ ላይ ዳነ ብለህ
አሁን መዝሙሩን ዳኒ አንዴ ይቅርታ ማለት ነው። መዝሙሩን በይፋ መስማት እንችላለን።
ጥያቄ ምንድን ነው?
እኛ አሁን እያለን ያለነው እኛ ነን የመዝሙሮቹ ባለቤቶች።
ጥያቄ ምንድን ነው? ጥያቄ ምንድን ነው brother?
አንተ አሁን የጠየከኝ ጥያቄ በእጨጌ በአቡነ እጨጌ ስም የዳነ ወይም ደግሞ በፍጡራን ስም የዳነ ሰው አሳየኝ አልከኝ
አ
አይደለ?
አ
ጥያቄውን አልተሳሳትኩም። እኔ ደግሞ ምን አመጣሁኝ? ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ያለውን ስማኛ ዳኒ፣ እኔ የሰማሁህ እኮ ኤልሳ ስሙ አለ አጽሙ እኮ አዳነው እኮ እያለ እኮ ነው ዳኒ።
እኔ አንተ ስላመጣው እኮ አልጨነቅም። ስም የለህም? Okay፣ በፍጡር ስም በኤልሳ ስም ነው የዳነው ይሄ ሰውዬ?
አጽሙ ማለት በኤልሳ አጽም አጽም አጽም
በኤልሳ ስም ነው የዳነው ይሄ ሰውዬ? በኤልሳ ስም ነው ወይ የዳነው ይሄ ሰውዬ brother?
ይኸውልህ እኮ ላስረዳ እኮ ነው። አሁን መዝሙሩን ቢከፈት
የጠየኩህን ጥያቄ መልስልኝ። በኤልሳ ስም ነው ወይ የዳነው ይሄ ሰውዬ?
በቅዱሳን ስም የዳነ አለ ወይ አልከኝ አይደለ?
በቅዱሳን ስም ነው፣ በኤልሳ ስም ነው ወይ ይሄ ሰውዬ የዳነው?
ኤልሳ ቅዱስ አይደለ?
በሱ ስም ነው ወይ የዳነው brother?
በኤልሳ አጽም ዳነ። ኤልሳ አማለደው ወይም ነካው፣ አጽሙ ነካው ዳነ።
እኔ ስለ አጽም አልጠየኩም። በኤልሳ ስም ነው ወይ የዳነው ነው ጥያቄ።
አዎ በኤልሳ ስም ነው የዳነው መጽሐፉ ይናገራል።
አሳየኝ አሳየኝ።
ይኸው ኤልሳ ይላል ስሙ ሲጀምር፣ በኤልሳም አጽም ላይ ይላል። ድጋሚ አንብበው ነው ዳኒ።
አየህ፣ ስህተትህ እሱ ስህተትህ እሱ ነው። አየህ፣ ስህተትህ እሱ ነው።
ስህተት አይደለም። ምን ተሳሳትኩኝ ዳኒ?
እሺ ስሙን አሳየኝ።
አንተም ይኸው ኤልሳ ይላል።
በእግዚአብሔር ቃል ላይ ጨምረህ እያወራ ስለሆነ በኤልሳ ስም ላይ
ምንም አልጨመርኩም። አንተ ሳትቀንስ ካነበብከው በቂ ነው ለኔ።
እሺ ላንብብልህ፣ ችግር የለም ችግር የለም አነብልህ።
አንብበው። አዎ
ኤልሳም ሞተ፣ ቀበሩትም።
እሺ
ሞቶ ተቀብሯል። ማን? ኤልሳ።
ኤልሳ። አዎ እሺ፣ ቀጥል።
አረጋጋው። ራሱ ምን ሆኗል? ሞቷል።
ሞቷል። አዎ
አንዴ ቆይ mute አድርግ brother፣ mute አድርግ።
እሺ።
Okay፣ ራሱን ማዳን አልቻለም ኤልሳ።
እንዴት አልቻለም?
ቆይ አንዴ አረጋጋው። ስለሞተ ነው።
አትጨምራ ዳኒ። በራስ አረዳድ አይደለም መጽሐፍ ቅዱስ መተርጎም ያለብን።
ቆይ ስለሞተ እኔ አልጨመርኩ። አረጋጋው። Mute አድርግ brother፣ mute አድርግ።
የሚለውን ብቻ አንብበው፣ የሚለውን ብቻ ሳትጨምር።
Mute። አይዞ brother፣ ዛሬ የጨጌን አታስነሳቸውም። እዚሁ ቀብራቸው ነው የምትሄደው። አሁን mute አድርግና ስማኝ፣ አትንጫጫ እኮ አትንጫጫ brother፣ mute አድርግ፣ mute አድርግ።
ችግር የለውም። እጨጌማ አልፎ በእግዚአብሔር ቀኝ ነው ያሉት። እሺ በል።
ኤልሳ ሞተ።
እሺ፣ ይኸው ዝም ብዬ እሰማለሁ ሳትጨምር ግን። እሺ
አልጨመርኩም። ኤልሳ ሞተ። አዎ ድብን ብሎ ነው የሞተው።
እሺ ሞተ። እሺ ችግር የለውም።
በቃ ሞተ።
አዎ እሱ እኮ ነው የሚያስገርመን።
እሺ እኔ mute ላድርግ።
እሺ
እኔ mute ላድርግ brother፣ ምንም የሚያስገርም ነገር የለም። Mute አድርግ።
ኤልሳም ምን አለ? ሞተ። በቃ ሞቷል። ቀበሩትም። ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። በቃ ሞቷል። ይሄ ሰው ራሱን ማዳን ይችላል? አይችልም። ማዳን ቢችል ኖሮ ይነሳ ነበር።
ሰው ግን አዳነ ነው።
ቆይ ምን ሆነ ነው ስሜት ያቱ ለምን
mute ታደርጉኛላችሁ? እየተናገረን አይደል ዳንዬ?
Mute ማድረግ ስላለብህ ነው። Mute ማድረግ ስላለብህ
እየሰማሁኝ እኮ ነው።
Mute ማድረግ ስላለብህ brother።
ለምን mute ታደርገኛለህ? አንተም እኔም እንነጋገር በእግዚአብሔር ቃል ላይ።
Mute ማድረግ ስላለብህ brother። ስሜታዊ ከሆንክ ደግሞ ያው እንደዚሁ ተቆንጥጠህ ትወርዳለህ። ከዛ ማውራት ተረጋግተህ ማውራት በምትችልበት level ላይ ደግሞ ትገባለህ። በጣም ምንፍቅናችሁ እዚህ ደርሷል። አሁን comment ላይ ምን ይላል? ኢየሱስስ ሞቶ የለ ወይ? አረ ተው ግድ የላችሁም።
አናግረኝ እስኪ። ልወጣ ነው በእናትህ።
እሺ አንዴ እመጣለሁ ኪሮ፣ አንዴ mute አድርግ። ኢየሱስም አዎ ኢየሱስ ሞቷል። ኢየሱስ የሞተው ግን ለምንድን ነው? አፍርሱት እኮ አነሳዋለሁ ብሏል እኮ። ይሄንን ስለማይችል አይደለም ኢየሱስ የሞተው brothers። ማለት እኔ ይሄን ያክል መናፍቅነታችሁ እዚህ መድረስ አለበት ብዬ አላምንም። ይሄን ያክል የእግዚአብሔርን ነገር ለምንድን ነው ማለት እንደዚህ የምትሆኑት? አዎ ኢየሱስ ሞቷል፣ ግን የሞተው ለምንድን ነው? እኔ እናንተን እኮ ለማስነሳት፣ እኔ እናንተን እኮ ህይወት ለመስጠት እኮ ነው። የእኛን ሞት እኮ ነው ኢየሱስ የሞተው። ኢየሱስ የሞተው እኔ እናንተን ለማስነሳት ህይወት ለመስጠት እኮ ነው brother። ስላልቻለ አይደለም፣ ተሸንፎ አይደለም የሞተው ኢየሱስ። ራሱን እኮ አሳልፎ ነው የሰጣቸው። ተፈጸመ ብሎ እኮ ነው ራሱን አሳልፎ የሰጠው ወንድም አለ። እና ግድ የለም እናንተ ላቆማችኋቸው ምስሎች ለመስገድ የእግዚአብሔር የሆነውን እውነተኛ ቃል please አትካዱ። የእግዚአብሔር የሆነው ነገር ይብለጥባችሁ። የእግዚአብሔር የሆነው ነገር ይብለጥባችሁ። እሺ ክብሬ
ዳኒ።
አንዴ mute አድርግ፣ እመጣለሁ ወደ አንተ። እሺ ክብሬ እንዴት ነህ?
ሰላም ሰላም።
አለን አለን። በፍጡር ስም ይዳናል?
በመጀመሪያ ደረጃ ቅድም እንደሰማሁት ከሆነ በፍጡር አይዳንም የሚል ነበር argument አይደል? የሐዋርያት ሥራ
መዳን በማንም
ምዕራፍ 4 ከቁጥር 12 ላይ በመጥቀስ መዳን በሌላ በማንም የለም እንድንበት ዘንድ ከላይ የተሰጠን ስም ኢየሱስ ክርስቶስ የሚለው ስም ነው በሚለው ማለት ነው።
አ አ ልክ ነው። ቃሉ ነው የሚለው፣ እኛ አይደለንም።
በመጀመሪያ ሲጀመር እ
እኛ አይደለንም፣ ቃሉ ነው የሚለው።
አዎ ትክክል ነው። ቃሉንማ ሙሉ ለሙሉ ነው። እኛም እንደዛው ነው የምንለው።
አንተማ እንደሱ አትልም። ይኸው እጨጌ እኮ ያድናል እያልክ ነው ያለው brother።
አዎ ትንሽ misunderstand ያደረከው ነገር ስላለ ነው።
ምኑ ነው miss ያደረኩት?
በመጀመሪያ ቃሉን የተናገሩት ቅዱስ ጴጥሮስና ዮሐንስ ናቸው አይደል?
እውነት ነው።
አዎ በማን ስም አዳናችሁ ሲባሉ ነው እንደዛ የሐዋርያት ሥራ ምዕራፍ 12 ከቁጥር 7 ላይ፣ ምዕራፍ 4 ከቁጥር 7 ላይ በማን ስም ነው ያደረጋችሁት ይሄን ታምር ሲባሉ በቅዱስ ዮሐንስ ነው፣ በኢየሱስ ክርስቶስ ስም እንዳዳኑ ነው የመሰከሩት። ይህንን ደግሞ እኛም እንላለን።
አዳንን ብለው ነገሩ እንደ እነሱ?
አይደለም፣ በክርስቶስ ስም አዳንን ያሉት እንዴት ከተባለ ይሄ መሰከሩ።
አልጠየቋቸውም። እንደሱም ክፍሉን miss አታርገው፣ ላንብብልህ።
የሐዋርያት ሥራ ምዕራፍ 4 ቁጥር 7።
አሃ ይኸው እነርሱም በመካከል አቁመው በምን ኃይል አየህ ወይስ በማን ስም ይህንን አደረጋችሁ? አለቀ።
እኮ በማን ስም እንዳደረጉ መሰከሩ። ይሄንንም እንዴት ነው የመሰከሩት? በአይሁድ ሸንጎ ፊት ሆነው መሰከሩ።
እኮ ያደረገው ይህንን ምንድን ነው? ይኸው እኛ ዛሬ ለድዊው ሰው ስለተደረገው መልካም ስራ ይህንን በምን እንዳዳነ፣ ማን ነው ያዳነው? ማን ነው አዳኙ?
ክርስቶስ ነው ያዳነው፣ በእነርሱ ነው እግዚአብሔር ክርስቶስ ያዳነው።
አዎ አየህ፣ ብንመረምር፣ ቆይ brother፣ ብንመረምር አይደለም ቃሉን አትዝለላ፣ ቃሉን ለራስ አታጡዘዋ።
እሺ አሁን አላስጨረስኩኝም፣ አላስጨረስኩኝም።
ቃሉን የማይለውን ነገር አትበል።
ሐዋርያ ስራ እንነሳ ብዬ ነው። ከዛው ላይ
እኮ አላዳኑም፣ እነሱ አላዳኑም።
እሺ ስማኝ፣ ቲቶ ምዕራፍ 2 ከቁጥር 11።
አላዳኑም። የሐዋርያት ስራ ምዕራፍን መጀመሪያ ጨርሰው፣ ምዕራፍ 4ን ጨርሰው አላዳኑም።
እንዴት እንደመሰከሩ ማለት ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። ይህም ጸጋ የዓለምን ኃጢአት ክደን ዓለማዊ ምኞትን እንድንክድ ነው አለ። ይሄንንም ደግሞ ዓለምን ሳይፈሩ በነገስታት ፊት ለፊት እነ ቅዱስ ዮሐንስ እና ቅዱስ ጴጥሮስ መሰከሩ። በክርስቶስ ስም ብሎ። ነገር ግን እንደዚህ ብሎ
እጨጌ ብለው ወይ ደግሞ ስማቸውን ጠቅሰው ግን ዮሐንስ ወይ ደግሞ ጴጥሮስ ነው ያዳነው ግን አላሉም። እንደናንተ መናፍቅ አልነበሩም።
እሺ አዳምጠኝ። አሁን ስድቡ ይቆይ፣ መናፍቅ ማን እንደሆነ ይታወቃል።
ምንም ይሄ እኮ ስድብ አይደለም፣ reality እኮ ነው brother።
አዳምጠኛ። እሺ ለምን ወደ ስድቡ ለምን ትሄዳለህ? ጴጥሮስ እንደዛ
እኔ መቼ ሄድኩኝ? ጴጥሮስ ስሙን ጠቅሷል፣ ራሱን ጠቅሷል፣ ዮሐንስ ብሎ ጠቅሷል፣ አውርቷል።
ስማኝ ስማኝ፣ ይኸው ልጨርስልህ። የሐዋርያት ሥራ ምዕራፍ 4 ላይ በጌታ ስም እንዳዳኑ ተናገረ።
እሱንማ እኔ explain አረኩልህ። እኔ እሱ መድገም አይጠበቅብህም። አሁን አንተ ማሳየት ያለብህ፣ ቆይ brother፣ አንተ ማሳየት አረጋጋው brother፣ አንተ ማሳየት ያለብህ በጴጥሮስ ስም የዳነ ሰው ካለ፣ በጴጥሮስ ኃይል የዳነ ሰው ካለ አሳየን።
እኮ ላሳየህ እኮ ነው። እንዴት በጴጥሮስ ኃይል ሳይሆን እንዴት እግዚአብሔር እንኳን በቅዱሳን በቁስ ራሱ ኃይሉን እንደሚገልጽ።
እሺ ቀጥል። እኔ በሰው ነው የጠየኩ brother፣ በሰው ነው የጠየኩ። እግዚአብሔር በአህያም ይሰራል፣ ምንም ጥያቄ የለውም። እኔ እግዚአብሔር እንደሚሰራ
ይሄንን ካመንክ ታዲያ ለምን ትጠይቃለህ? የአንተ ፓስተር
እኔ የጠየኩ አረጋጋው። ለምን እንደጠየኩ በደንብ ስማኝ። ግራ ከገባ፣ ለምን እንደጠየኩ ግራ ከገባ በደንብ ስማኝ።
አይደለም።
እጨጌ ዮሐንስ የሚባል፣ እሺ በደንብ ስማኝ። እጨጌ ዮሐንስ የሚባል አዳኝ አለ ስትል እቃወምሃለሁ። እጨጌ ዮሐንስ የሚባል አዳኝ ስለሌለ የለም። እጨጌ ዮሐንስ አይደለም፣ የፈለግከውን እጨጌ ጥራ። በምድር ላይ የሚያድን ሰው የለም። በስሙም የሚገኝ ኃይል የለም።
እሺ ስማኝ፣ አሁን ደግሞ
ካለ አሳየኝ።
እሺ ስማኝ፣ አሁን
እየሰማሁ ነው።
እንኳን ሰው አልኩ፣ እንኳን ሰው እግዚአብሔር ይችላል።
ስለ ሰው ጨርስ፣ ስለ ሰው ጨርስ፣ ስለ ሰው ጨርስ።
እግዚአብሔር ይችላል አይችልም?
ስለ እግዚአብሔር አልጠየቅኩም። የጠየቅኩ በሰው የዳነ ስለ እግዚአብሔር
ይችላል አይችልም? በቁስ እንደሚያድን በጥላ
ስለ እግዚአብሔር አልተጠየቅም። መልስ ስለሌለ ነው።
እሺ ስማኝ፣ ጎቶሊያን አዳኝ
Brother። እኔ ስለ እግዚአብሔር መች ጠየቅኩ? እግዚአብሔር እኮ ሲፈልግ አንድ አረጋጋው፣ አረጋጋው።
ሰው አይደለም?
እግዚአብሔር ሲፈልግ ጥላ፣ ሲፈልግ ዱላ፣ ሲፈልግ አህያ፣ ሲፈልግ የፈለገውን መጠቀም ይችላል። ማን? እግዚአብሔር። አህያ ግን አዳኝ። ቆይ አንድ አንድ
ይሄን ካመንክ ታዲያ ለምን ነው የምትከራከረው?
አንዴ ለምን እንደምከራከር በደንብ ስማ። አየህ፣ ጥያቄውን ራሱ በደንብ ስላልሰማው ነው። በደንብ ስማ።
ሰምቻለሁ፣ በደንብ ስሰማ ነበር።
እሺ፣
ላይ ብዙ አቆየኝ።
ለምን እንደጠየቅኩ በደንብ ስማ። እግዚአብሔር በበረዶ ተዋግቶ ያውቃል። በረዶ ግን አዳኝ አይደለም። እግዚአብሔር በበትር ተአምር አድርጎ ያውቃል። በትሩ ግን ተአምር ሰሪ ግን አይደለም። እግዚአብሔር በናስ እባብ አድኖ ያውቃል። የናስ እባቡ ግን አዳኝ አይደለም። እግዚአብሔር ሲፈልግ፣ ቆይ ቆይ አንዴ ስሜት አያቱ። እግዚአብሔር ሲፈልግ በሬሳ ይጠቀማል። ቆይ ልጨርስልህ፣ ከዛ ታወራኛለህ። እግዚአብሔር ሲፈልግ በሬሳ ተጠቅሟል። ሬሳ ግን አዳኝ አይደለም። ለምን? የሞተ ነገር ነው ራሱ። እግዚአብሔር ሲፈልግ በአንበሳ ተጠቅሟል። ከሞተ አንበሳ ሆድ ውስጥ ጣፋጭ ማር ማውጣት ይችላል እግዚአብሔር። ምንም ጥያቄ የለበትም። ለምን? እግዚአብሔር ስለሆነ የሚከለክለው የለም። ግን አንድ እነኚህ ነገሮች የተደረገበት ነገር ግን አዳኝ ግን ሆነው አይታወቅም። Okay፣ አዳኝ ናቸው ተብለው አልተለመኑ። ጥላ፣ ልብስ፣ ሌላም ነገሩ ጥራ፣ የፈለግከውን መጽሐፍ ቅዱስ ውስጥ ያለ ነገር፣ እነኚህ ጉዳዮች አዳኝ ናቸው ማለት ስትጀምር፣ ማጤስ ስትጀምር፣ ለነሱ የክብር የአምልኮ ነገር ስትጀምር ጣዖትን እያመለክ ነው ያለው። ይህን በማስረጃ ላሳይ እችላለሁ። አንድ ዘመን የነሐስ እባብ አገልግሎ ነበረ፣ ህዝቡን አድኗቸው ነበረ ከዛ ከመርዛም እባብ። ግን የእስራኤል ህዝቦች ያንን የነሐስ እባብ ማጤስ ለሱ ደግሞ ማጨስ ሲጀምሩ የጣዖት አምልኮ መሆኑን ትረዳለህ።
አየህ፣ ጉዳዩ ምንድን ነው? እግዚአብሔር አልተጠቀመበትም ወይ? በሰዓቱ እግዚአብሔር ተጠቅሞበታል።
ይኸውልህ እኛም እኮ የምንለው አዳምጠኛ።
ነገር ግን
እሺ አሁን ስማኝ፣ አንተ በቤት ስለሆነ በራስህ ብቻ አታወራ፣ እኔም ደቂቃ ስጠኝ አለ። እኔ ይኸውልህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ያርፋል አለ። መልአክ ያድናሉ? መልአክ ያድናሉ? No፣ በራሳቸው አይደለም። ገብርኤል አድኗል። ለምሳሌ ትንቢተ ዳንኤል ምዕራፍ 3 ቁጥር 47 ከእግዚአብሔር ተለይቶ ነው ያዳነው አይደለም። በእግዚአብሔር በማን ነው የምታድነው ገብርኤልን ብለህ ብትጠይቀው በኢየሱስ ስም ነው የሚልህ። ሌላ ጳውሎስ አድኗል። አዎ በጨርቁ ራሱ ፈውሷል። እንኳን ሌላ ለምን የእግዚአብሔር ኃይል አድሮበት ጳውሎስ በራሱ ኃይል አለው?
እሺ፣ ስለዚህ እጨጌ አዳኝ መሆኑን እስቲ ያሳየና brother፣ አዳኝ መሆኑን አሳየን፣
No። ይሄን እኮ የእጨጌን አይደለም ሌሎቹ ቅዱሳንን ራሱ እየነገርኩ ነው። Overall ራሱ የቅዱሳን
አሳየን ወንድም አለ አሳየን፣ አሳየን።
እንዴት ነው ማሳየ? ይኸው እኛ እኮ ተፈውሰናል። ይኸውልህ ሄደን ጸበል ሄዶ
ጥቅሱን እኔ ስለ አንተ መፈወስ እኔ ምን አስጨነቀኝ brother? ክርስቲያን ነኝ የሚል ሰው ቆይ በቃ እኔ መጽሐፍ ቅዱሳዊ ማስረጃ ነው የምፈልገው ወንድም አለም።
አንተ ከመጽሐፍ ቅዱስ አልተቀበልክ ምን ላድርግልህ ታዲያ? ምን ላድርግ?
ያንተን
እሺ ስላሴ የሚለውን ስም አሳየን ከመጽሐፍ ቅዱስ።
የስላሴ ስም የለም፣
የለም። በቃ አየህ፣ ሁሉም ነገር ቅዱስ ነው ካልክ ደግሞ አታውቅም።
ትምህርቱ ግን አለ። ትምህርቱ ግን አለ። አይዞ brother፣ ትምህርቱ ግን አለ።
እኛ አይተሃል።
ቆይ አንዴ brother፣
እኛ ያው አዳምጠኛ። እሺ አሁን ስማኝ፣ እኛ ኦርቶዶክስ ሲሆን እንዴት እንትን አለ፣ ትውፊት አለ፣ ነው ትውፊት አለ።
አትደረባ brother፣ አትደረብ። ጠየከኝ አይደል?
ሁሉንም ነገር ካልተጻፈ አንልም። ወግ አለን፣ ትውፊት አለ።
አዎ፣ ለዚህ ነው ተረት ነው የምንለው።
ለዛ
ለዚህ ነው አየህ፣ ተረት ነው።
No way, no way። ይኸውልህ አይተሃል፣ የለም ወፍ ዘራሽ ናቸው፣ ወፍ ዘራሽ ናቸው ፕሮቴስታንት።
አንድም ሐዋርያ ነው አንድም brother አንድም ሐዋርያ አንተ የምታስተምረውን ትምህርት አስተምሮ አያውቅም። አየህ፣
በደንብ ይኸው ከመጽሐፍ ቅዱስ አሳየው እኮ።
ሐዋርያቶች ሲናገሩ brother፣ ሐዋርያቶች ሲናገሩ መዳን በማንም የለም ብለው ነው የዘጉት። አለቀ። አንተ ግን በጨ የፈለግከውን ስም ስጠው፣ ፍጡር ሆኖ የሚያድን የሚታደግ ማንም የለም brother፣ ማንም የለም፣ ማንም የለም።
እኛም
አያድንም፣ የሚያድን የለም። አለ ካልክ አሁን ስለ እግዚአብሔር አይደለም ስለ ፍጡር አሳየን። በቃ ከሌለ ግን በቃ ልንረዳ አንችልም። ወደ ሌላ ሰው move አደርጋለሁ።
አይ በራስ መንገድ እየተረዳው እንዴት ታደርገዋለህ ታዲያ? አዎ እሺ ልጠይቅ።
በቃ
መዝሙር 33 ላይ አዳምጠኝ፣ አዳምጠኛ።
አለ የሚያድን ሰው አለ የምታሳየን?
በራሳቸው አይችሉም አልኩ እኮ። እግዚአብሔር ይችላል ካልክ በራሳቸው አይደለም አልኩ።
ይኸው አዳኝ ተብሏል። እጨጌ ደስ እንዳለው አሁን በሰማይ ቁጭ ብሎ የሚያድን ተብሎ ተቀምጧል።
ጎቶሊያን መጽሐፍ ቅዱስ ውስጥ አዳኝ አልተባለም እንዴ?
Brother አሁን ለጠየኩት ጥያቄ መልስ አለ?
እሺ ቆይ ጎቶሊያን አዳኝ መባሉ ችግር አለው? መላእክት አዳኝ መባላቸው ችግር አለው? አንተ በምትለው የትኛው ነው አዳኝ ነው ታዲያ?
አሳየን። ያዳኑት ሰዎች ካሉ አሳየን እኮ፣ መግለጥ እኮ ነው brother፣ አሳየን።
እሺ ላሳይ። እሺ ስማ፣ ደቂቃ አንድ ደቂቃ ብቻ ስጠኝ ላስረዳ። አንድ ደቂቃ ከመጽሐፍ ቅዱስ ማለት ነው።
ወንድም አለም አንተ እንደምትለው የሚያድን ሰው ካለ በላይ ሰማይ ቁጭ ብሎ አሳየን። መግለጥ እኮ ነው፣ ቃሉን ማውራት ነው እኮ ወንድም አለም።
እሺ አንድ ደቂቃ ስጠኝ ላስረዳ። አንድ ደቂቃ። አንተ እኮ ታቋርጠኛለህ፣ መዝሙር ትከፍታለህ ስትፈልግ። ምን ላድርግ ታዲያ?
Brother አይዞህ ወንድም አለም፣
የሐዋርያት ስራ ይኸውልህ፣ አዳምጠኝ። ይኸው ይሄን ስማኛ።
እየሰማሁ እኮ ነው። ዝም አልኩኝ ማለት እየሰማሁ ነው ወንድም አለም።
እሺ የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ ይኸውልህ መዳን በሌላ እንደሌለ ተናገሩ ሐዋርያቱ።
ይጮህብሃል እንደ ውስጥ እኔ እኮ ጸጥ ብያለሁ።
ተመልሰው ደግሞ ሐዋርያቱ ራሳቸው ደግሞ ከሞት ሁሉ እንዳስነሱ አይተሃል አይደል? ታዲያ የሐዋርያት ስራ ጴጥሮስ ጣቢታን እንዳስነሳ አይተሃል። ጳውሎስ በጨርቁ ፈወሰ። ሌላ ደግሞ መጽሐፍ ቅዱስ ውስጥ ይጋጭብሃል። ይሄን አስታርቅልኛ። የእግዚአብሔር መልአክ እግዚአብሔር በሚፈሩ ሰዎች ዙሪያ ያርፋል፣ ከመከራም ያድናቸዋል።
እኔ
ያድናቸዋል። የትኛው ማዳን በኢየሱስ የምንድነው? የትኛው ማዳን ነው? እንዴት ነው? መጽሐፍ ቅዱስ ይጋጫል ልትለኝ ነው?
አዎ
ይሄን አስታርቅልኝ።
አይዞ brother፣ የተጋጨብህ የመሰለ አንተ ነህ። እኛ መጽሐፍ ቅዱስ ተጋጭቶብን አያውቅም። እኛ መጽሐፍ ቅዱስ አንድ ስሜት አያቱን ስታወራ ሰማሁ
ይሄን መልስ፣ ይሄን መልስ። እግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር ከመከራ እንዴት ያርፋል?
ስታወራ ሰማሁ ስታወራ ሰማሁ አይደል?
እሺ እሺ፣ መልስልኝ።
አይደል? አዎ አየህ፣
ይሄን ብቻ መልስልኝ። መጀመሪያ መልስልኝ።
እኛ የወንጌል አማኞች ነን። መጽሐፍ ቅዱስ እንደናንተ አስተማሪዎች ይጋጫል፣ መጽሐፍ ቅዱስ በውስጡ ስህተት አለ ብለን የምንናገር ሰዎች አይደለንም። እኛ ሙስሊሞች አይደለንም። የእግዚአብሔር ቃል የነጠረ እርስ በራሱ የማይጋጭ ትክክል እንደሆነ የምናምን የእግዚአብሔር ቃል እንደሆነ የምንቀበል አማኞች ነን። አንተ አልተረዳኸውም ማለት መጽሐፍ ቅዱስ ይጋጫል ማለት አይደለም።
አየህ፣ መጽሐፍ ቅዱስ የቀለለው ለእናንተ አስተማሪዎች ነው።
ሌላ ወሬ ለምን ታወራለህ? ይሄን መልስ እንዴ?
አንድ እኮ በደንብ ስማ። Okay፣ እዛ አንዴ
መዝሙር 33 ቁጥር 7 ላይ መላእክት ያድናሉ ይላል። የሐዋርያት ሥራ ቁጥር 4 12 ላይ መዳን በሌላ በማንም የለም ይላል።
አዎ አይዞ brother
ይሄን አታርጋ፣
እያወራሁኝ ነው። አየህ የጠቀስከው
ይሄን አታርጋ። ሌላ ወሬ እኮ ነው የምታወራው። እንደዚህ አታምኑም፣ እንደዚህ አትሉም ነው። ይሄ መዝሙር 33 ላይ የሚለውንና የሐዋርያት ሥራ
Brother ለምን ስሚ አንተ ስታወራ እኮ ስታወራ ሰምቻለሁ። እኔ ሳወራ መስማት አለብህ
ሌላ ወሬ አታውራ። ወደ ጥያቄው ግባና አውራው።
brother። አንተ እኮ ሌላ ወሬ ነው ያወራው። Mute አድርግና ስማ። አይዞህ ወንድም አለ። አየህ ስለ theophany የምታቆም ጉዳይ የለም። Okay እዛ የእግዚአብሔር መልአክ የተባለው ማን እንደሆነ እንኳን ጠንቅቀህ አታውቅም። አንተ በአንተ ቤት በእርግጠኝነት ገብርኤል ወይ ሚካኤል ወይ ደግሞ ሩፋኤል ወይ ከመላእክት አንዱ ነው የሚመስልህ። ስህተቱ እሱ ነው፣ እሱ ነው። አየህ የእግዚአብሔር መልአክ ተብሎ የሚጠራ መጽሐፍ ቅዱስ ውስጥ ያለ ስለ ክርስቶስ ኢየሱስ እንደሚያወራ እንኳን አትገነዘብም። ስለ ጴጥሮስ አነሳ። ጴጥሮስን አነሳና ጴጥሮስን ስታወራ ደግሞ ጴጥሮስ አዳነ ከሞት አስነሳ አይባልም። ጴጥሮስ አይደለም ከሙታን ያስነሳው። ጴጥሮስማ ነገረህ እኮ መዳን በማንም የለም አለ፣ አለቀ። ስለዚህ ጴጥሮስ አይደለም ያዳነው። ያዳነው ማን ነው? ከሞት ያስነሳ ቢያስነሳ ማን ነው ከሞት የሚያስነሳው? ቢፈውስ የሚፈውስ ማን ነው? ነገረህ እኮ የናዝሬቱ ኢየሱስ ነው አለ። አየህ ጴጥሮስ ያለውን መቀበል ነው ያለብህ ወንድም አለም። ለምን በማን ስም በማን ኃይል እንዳዳነ የተናገረው እሱ ራሱ ስለሆነ የተናገረው በማን ስም ነው አለ? በኢየሱስ ስም ነው አለ። ስለዚህ የጴጥሮስም ይሁን ሌሎች ሐዋርያቶች በማንም ስም አላዳኑም፣ በማንም ኃይል ደግሞ አልፈወሱም። ከዚህ የተነሳ ጴጥሮስ አንድ ቦታ ላይ አዳኝ ተብሎ አልተጠራም። ይሄ ሁሉ ተአምር ሰርቶ ይሄ ሁሉ ድንቅ እግዚአብሔር በእነሱ ውስጥ አድርጎ ጳውሎስ አንድ ቦታ ላይ ታዳጊ እንደናንተ ፈዋሽ ለአምላክ የተፈጠረ ደግሞ ሰማይና ምድር ሁሉ ስለሱ የሚያወሩለት አልተባለም፣ አልተባለም። አይ ይሄ ምንፍቅና ነው፣ አልተባለም። ጴጥሮስ አሁን አንተ ጨጌ ከምትለው በላይ የሰራቸው ተአምራቶች አሉ። ጳውሎስ አንተ ጨጌ ብለህ ከምትቀበለው ሰው በላይ ያደረገው ተአምር ድንቅ አለ። ሐዋርያቶች የሚገርሙ ተአምራቶችን ሰርቷል። እነ ፊልጶስን መጥራት ትችላለህ። አሁን ድረስ የሚገርም የምናያቸው ከአንድ ቦታ ላይ አንድ ቦታ ላይ ሄደው ተነጥቀው የሚያገለግሉ የክብር አገልጋዮች ነበሩ። አንድ ስፍራ ላይ ግን እነሱ ታዳጊ፣ እነሱ አዳኝ፣ እነሱ ፈዋሽ፣ እነሱ ሰማይ ምድር የሚያወራላቸው ደግሞም ለሰው ልጆች ተስፋ ተብለው ተጠርተው አያውቁ። እንደውም ካገለገሉ ከጨረሱ በኋላ እኛ የማንጠቅም የማንረባ ነበር የሚሉት። አየህ፣ አንተ ግን መናፍቅ ስትሆን እግዚአብሔር ኃይል ክደ ፍጡርን ምን ትላለህ? Brother ፍጡርን ምን ትላለህ? ሰማይ ምድር የሚያወራለት ትላለህ። ማንም አያወራለትም። ሰማይ ካወራ አንደበት ካለው ከተናገረ የእግዚአብሔርን ክብር ነው የሚናገሩት። ሰማያቶች የእግዚአብሔርን ክብር፣ የእግዚአብሔርን ሞገስ፣ የእግዚአብሔር የሆነውን ነገር ነው የሚያወሩት። ምድር ብታወራ የምትናገረው ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር አዳኝነት ነው brother። ማንም የለም brother። እንኳን ሰማይ ምድር አይደለም አሁን በዚህ ሰዓት ላይ እጨጌ ያልገው ዮሐንስ ራሱ ስለ ራሱ ምንም የሚያውቀው የለም ወንድም አለ ማንም ማለት ነው። ሕያው የሆነ የማይለዋወጥ ትላንት የነበረ ዛሬም ያለ ወደፊትም የሚኖር ደግሞም በክብር የሚመጣ እስከ ዓለም ፍጻሜ ድረስ ደግሞ አልተዋችሁም ያለ የናዝሬቱ ኢየሱስ ክርስቶስ ነው የኛ ጌታ። Brother እዚህ ይሄ ነው ወንጌል ትምህርቱ ይሄ ነው ወንድም አለም። ስለዚህ የተጋጨብህ አንተ ነህ። ወደ እግዚአብሔር እውነት ተመለስ። የእግዚአብሔር ቃል አይጋጭም፣ አይጋጭም። እሺ ሌላ ኦርቶዶክስ መለስኩልህ እኮ መለስኩልህ።
መልሳል እኮ ነገርኩህ እኮ። ይኸውልህ አሁን ለምሳሌ ዳንኤል ሆይ ምን አለው? ዳንኤል ሆይ ጥበብና ማስተዋልን ልሰጥህ መጥቻለሁ አለ ቅዱስ ገብርኤል ራሱ መጽሐፈ ዳንኤል ምዕራፍ 9 ከቁጥር 22። ከየት አምጥቶ ነው ገብርኤል የሚሰጠው? እሺ እንደዛ
ከመጣበት ቦታ ነው።
ከራሱ ነው ሊለን ይሆናላ። ይሄኔ እኮ
አዎ አዎ፣
እኮ ይኸውልህ
ከመጣ መልእክተኛ ነው። ሚካኤል ይሁን ገብርኤል ካላወካቸው ለአንተ መረጃ ይሁንልህ፣ ተልከው ነው የሚመጡት። ከራሳቸው አንድ ነገር የላቸው። የሚመስላችሁ ካላችሁ ተሳስታችኋል።
በጣም እኮ easy እና ቀላል የሆነ ነገር እኮ ነው።
ሄኖክ
እንድንበት ዘንድ የተሰጠን በሰማይ በታች ስም አንድ ክርስቶስ ብቻ ነው።
አዳምጠኝ፣ አንዴ interfere አታርግብኝ ሄኖክ።
አለቀ።
ሄኖክ ሄኖክ ሄኖክ
ሚስተር ሄኖክ አንዴ interfere አታርግ። ከፈለክ አንድ ላይ እናውራ።
ሄኖክ አየህ፣ አሁንም የምትታለሉት ለዚህ ነው።
ዳኒ ስማኝ፣
መልአክ ከራሳቸው አንዳች ማድረግ አይችሉም። መልእክተኞች ናቸው። መልአክ እንደናንተ ስትጠሯቸው የሚመጡ የሚመስላችሁ በጣም ምስኪን ሰዎች አላችሁ።
ዳኒ ስማኝ፣
መላእክቶች የእናንተ አገልጋዮች አይደሉም።
የእግዚአብሔር አገልጋዮች ናቸው። ስለዚህ ሲመጡ ከእግዚአብሔር ዘንድ ነው መልስ ይዘው የሚመጡት። Brother፣ የመጣው ከማን ዘንድ ነው? መልስ ይዞ ነው የመጣው። መላሹ ማን ነው? አይደለም። መልአኩ ነው? አይደለም። አየህ፣ መልስ ይዘው ነው የሚመጡት። መልስ ይዘው የሚመጡት ማንን ነው የጠየቀው? ዳንኤል መልአኩን ጠየቀ? እንደናንተ አልጠየቀም። የጠየቀው ሰማይና ምድርን የሰራውን የሰራዊት ጌታ እግዚአብሔርን ነው። አየህ፣ የእናንተ ስህተት ምንድን ነው? መልስ መላእክት ጋር ያለ ነው የሚመስልህ። የለም፣ መላእክት ጋር መልስ ያለው እግዚአብሔር ጋር ነው። መላእክቶች ደግሞ ያንን መልስ ይዘው ይመጣሉ። መላእክት ይዞ መልስ ይዞ ስለመጣ ሁሉ ሰጪ አይደለም brother፣ ሰጪ አይደለም።
አሁን ስማኝ ስማኝ፣ አሁን እዚህ ላይ ስማኝ። ወይ መላእክትን እንደ ሮቦት ማየት እንዳትችል ደግሞ የሚያደርግልህ ልንገርህ አሁንም።
ሰጪ እኮ ነው። አሳየኝ፣ ጥቅስ ጥቀስ። መላእክቶች ከራሳቸው መስጠት እንደሚችሉ አሳየኝ brother።
እሺ ልንገርህ፣ ቆይ ከራሳቸው ስለ እንዴት ማድረግ እንደሚችሉ ላሳየህ። ዘካርያስ ጋር የተላከው መልአኩ እንዲያበስር ነው አይደለም?
10 ቦታ ላይ አትርገጥ። መጀመሪያ ዳንኤልን ጠርተሃል። ዳንኤል ላይ ከኪሱ አውጥቶ እንደሚሰጠው ነገር ነው እያወራ ያለው መሆኑን አሳየኝ። እዛ ክፍል ላይ መልስ ይዞ መልአኩ መልስ ይዞ ወንድም አለም ዳንኤል ለመልአኩ ጸልዮአል ወይስ አልጸለየም?
No, no, no፣ እግዚአብሔር መልአኩ ነው የሚልከው።
መልአኩ ዳንኤል የጸለየው ወደ እግዚአብሔር ነው ወይስ ወደ መልአክ ነው? Brother
Yes.
ዳንኤል የጸለየው ወደ እግዚአብሔር ነው ወይስ ወደ መልአክ?
ወደ እግዚአብሔር።
ምንድነው ይዞ የመጣው ምንድነው እሱ? መልስ። አየህ፣ አሁን አንተ ወደ መልአክ የጸለየ ሰው አሳየኝ።
ጥበብና ማስተዋል
እንግዲያውስ
ወደ መልአክ
የጸለየ ሰው አሳየኝ።
እሱ ነው። እሺ አሁን እዚሁ ላይ ልመልስልህ ከፈለግህ።
ወደ መልአክ የጸለየ ሰው አሳየኝ brother።
ዘፍጥረት
ወደ መልአክ የጸለየ ሰው አሳየኝ።
ብዙ አሉ።
አሳየኝ አንድ ሰው።
እሺ አሁን ላሳይህ። እሺ ለህዝቡ የሚቆሙ ታላቁ ሚካኤል ይነሳል ይላል።
ወደ መልአክ የጸለየ አንድ ሰው አሳየኝ። አልጠየቅኩም።
አዎ ሲጀመር እንተጋገዛ ብልቶች ስለሆነ ስለምንተጋገዝ
ወደ ምንም እናንተ
ብልቶች ናቸው። ብልቶች ነን። ክርስቶስ የቤተክርስቲያናችን እኛ ደግሞ ብልቶች
ብልት ወደ ሌለው አንጸልይም ብሏል ያንተ ወዳጅና።
ብልቶች ነን። አንዱ ብልት ስለሌላው ብልት ያግዘዋል።
እሺ brother፣ እሺ ወንድም አለም፣ አሁን እኔ ጠየኩ ወደ ፍጡር ወደ መልአክ የጸለየ ሰው አሳየን።
እንዴ ሰው መጽሐፉ ራሱ እየነገረ አይደል እንዴ?
አለ አለ ወይ? ምኑ ጋር ነው ያለው? አሳየን። ወደ መልአክ የጸለየ ሰው አሳየን።
በደንብ አለ። ብልቶች ስለሆነ ይኸውልህ ላውጣ ዕብራውያን 12 ላይ ከፈለግ
ያንተን እኔ ያንተን argument አይደለም፣ የጸለየ ሰው አሳየን።
የኔን አይደለም፣ ይኸው ከመጽሐፍ ነው ማለት በክርስቶስ ኢየሱስ ክርስቶስ በኢየሱስ ክርስቶስ ደም ሁላችንም እንደተገጣጠምን አንዱ ብልት ለሌላው የሚያግዘው።
ወደ መልአክ የጸለየ ሰው አሳየን። Brother፣ የመጨረሻ ዕድል ነው የምሰጥህ። ከሌለ በቃ ታች ሆነህ ተማር። የሚጠቅምህ እሱ ነው።
ይሄን መልስልኝ። እሺ ይሄን ሳልመልስልኝ አልወርድም። እኔ መልሼልሃለሁ እወርዳለሁ።
ወደ መልአክ የጸለየ ሰው አሳየኝ። አልመለስክም። የመለስከው አንድ ጥያቄ የለም። ወደ መልአክ የጸለየ ሰው አሳየኝ።
ይኸው ነገር ሁሉ መዳንን ይወርሱ ዘንድ የሚላኩ የሚያገለግሉ መናፍስት ናቸው አልኩ።
አልጠየቅኩም። እኔ
ብልቶች ስለሆነ ደግሞ እርስ በርሳችን እንተጋገዛለን።
አገልጋይ መሆናቸውን አልጠየቅኩም። የጠየቅኩ ወደ መልአክ የጸለየ ሰው አሳየኝ ከመጽሐፍ ቅዱስ ውስጥ ነው ያልኩህ። በቃ የለም brother፣
መልሳ እየጠበቅኩ እኮ ነው።
የለም፣ በቃ የለም brother። የአንተን መልስ እኔ እንዴት አድርጌ ነው መልስልህ? እየጠየቅኩ መልሳት ላለን mute አድርግ ወንድም አለ። እታች ሆነ ተማር፣ tap tap share አድርግ brother። እሱ ጽድቅ ሆኖ ይቆጠርልሃል። እሺ
ሰላም እንዴት ዋላችሁ?
እሺ ኢዮብ እንዴት ነህ?
እግዚአብሔር ይመስገን አለን።
አለን። ከየት ቤተ እምነት?
ሁለት ነገር ላነሳልን ነው። እኔ ኦርቶዶክስ ነኝ።
ከየት ቤተ?
የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነኝ።
እሺ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እሺ እሺ
ሁለት ነገር ልንገርህ።
ቆይ አንድ ያረጋጋው brother
የመጀመሪያው ቆይ አንዴ።
ኢዮብ፣ አንድ ያረጋጋው ወንድም አለ። አንድ thank you፣ ተባረክልኝ። እሺ ዩቲዩብን ሪታዬ፣ ዩቲዩቡ የኔ account ላይ እዚሁ profile ላይ ግቡና ታገኙታላችሁ። Subscribe ብታደርጉት ጥሩ ነው። እዚህ ያላችሁ almost 300 ሰው subscribe ያላረጋችሁ ወገኖች ሄዳችሁ subscribe አድርጉ። እዚሁ ዩቲዩብ ላይ እዚሁ profile ላይ ስትገቡ bio ላይ አለና subscribe አድርጉት። ያው ቲክቶክ ስንገባ live እዛም live ስለሚተላለፍ ፕሮግራሞችን miss አታደርጉም እና ሁሉንም ሀሳብ ሙሉ ነው live የምናደርገው። ስለዚህ ታገኙታላችሁ። Subscribe ያላረጋችሁ ቤተሰቦች subscribe አድርጉ። ተባረኩ። በዛውም ጥሩ ነው፣ ይጠቅመኛል እኔን ማለት ነውና so subscribe አድርጉት፣ share አድርጉት። እሺ ተባረኩ። Subscribe ያላረጋችሁ ሰዎች እስቲ የኔን YouTube account subscribe ያላረጋችሁ ካላችሁ ሂዱና subscribe አድርጉትና መታችሁ አደረግን እያላችሁ done እያላችሁ ጻፉ። ተባረኩልኝ። አለ በቃ እዛ ላይ YouTube account አለ፣ subscribe አድርጉ። ተባረኩልኝ። ብሩኬ አለ ወንድምነት።
ዳኒ ይሰማል?
እሺ ብሩክ፣ እሺ ሄኔ እመጣለሁኝ። ቆይ እድል እሰጥሃለሁ።
እሺ እሺ።
እሺ እሰጥሃለሁ። ተባረኩ ወገኖች እያረጋችሁ ያላችሁ። ብሩኬ አለ፣ ተባረኩልኝ። እሺ አለ ብሩኬ። እሺ ቅዱሴ አለ።
አለው አለው ዳኒ።
እሺ ኢዮባን ተቀበለው እስቲ።
አይ ከአንተ ጋር ነው የማወራው ዳንኤል።
እሺ ኢዮብ ሰላም ነው?
እግዚአብሔር ይመስገን። ከዳንኤል ጋር ነው አንዴ ይቅርታ የማወራው። ከዚህ በፊትም
አይ ከቅዱሴ ጋር ከቅዱሴ ጋር ችግር የለም፣ ለውጥ የለውም።
ቆይ ይቅርታ ይቅርታ አንዴ ቆይ ቆይ ይቅርታ ይቅርታ። ከዚህ በፊት አንተ post በምታደርጋቸው ላይ comment ወይ check አታደርግም ይሆናል ወይም ደግሞ ብዙ ጊዜ አትመልስም። So እኔ እዚህ ጋር ማቀርብልህ አንድ ነገር ነው። የመጀመሪያው ምነግርህ comment box ላይ ቅድም ያነሳው ጌታችን መድኃኒታችን ኢየሱስ ክርስቶስን አንዱ comment ላይ ምን ብሏል? ኢየሱስ ሞቷል እኮ ብሎ comment አድርጎ አንተ እሱን ኦርቶዶክሳዊ ያለ መስሎክ ነበር። ኦርቶዶክሳዊ አይደለም ሙስሊም ነው፣ የሌላ እምነት ተከታይ ነው እንደዛ ብሎ ጽፎ የነበረው። እንደዚህ ስታወራ profile ገብተህ check ብታደርግ መልካም ነው። አንዳንድ ጊዜ እንደዚህ አይነት ነገሮች
Live ላይ ያለ ሰው profile check ማድረግ አይችልም መረጃው ከሌለ።
Okay ሌላ I know I know ግን ሁለት ሶስት ከገባክ ብዬ ነው።
Live ላይ ያለ ሰው ስሙን ነው ማየት የሚችለው። ቆይ አንዴ፣
በሁለት ስልክ ምናምን ከገባክ
እኔ ኦርቶዶክሳዊ አላልኩም። Okay ስሙን ጠርቼ ነው ያወራሁት። ስለዚህ ከ comment በፊት አንተም ለራስህ
አይ እንትን ብለሃል። እናንተ ኦርቶዶክሶች ብለህ ነው የቀጠልከው። ለዛ ነው ይቅርታ።
እኔ ኦርቶዶክሶች አላልኩትም፣ ሄደህ ማየት ትችላለህ። ስሙን ጠርቼ ነው ያወራሁት።
እሺ
ስለ ኢየሱስ ነው ደግሞ የተናገርኩት። ኢየሱስ ሞቷል ብለህ የምታምን ከሆነ ኢየሱስ የሞተው ብዬ reason ኡን የነገርኩት። So
እናንተ አይ በኦርቶዶክስ እሺ።
ወደ ሀሳቡን እንግባ።
ሁለተኛ ደግሞ ማለት ከአንተ ጋር እዚህ ልወያይ እኔ አልችልም።
ሀሳቡ ላይ ማውራት ይችላል። ሀሳቡ ላይ ማውራት ይችላል።
አዎ ከአንተ ጋር እዚህ ልወያይ አልችልም።
በቃ ካልቻልክ በቃ ካልቻልክ ስትችል ትገባለህ።
እኔ ጋር መወያየት ከፈለክ ኦርቶዶክስ ቤት ናና እንወያይ።
ስትችል ስትችል brother ስትችል። ማን አስገደደ? ማንም አላስገደደም። ማንም አላስገደደም እኮ brother። Request ጠይቀህ ልከህ ከዛ መወያየት አልቻልክ። ካልቻልክ ታዲያ ማን ያስገድዳል brother? ማን ያስገድዳል? እሺ ይድዬ ይዲያ ነው ይዲዲያ።
ኢዲያ መሰለኝ።
ይዲዲያ ይዲዲያ። እሺ በድሩ ከየት ቤተ እምነት ነህ?
የወንጌል አማኝ ዳኒ፣ እንዴት ነው? ሰላም ይብዛላችሁ።
እግዚአብሔር ይመስገን። ተባረኩልኝ። ልቀንስ። እሺ የወንጌል አማኞች ሙሉ ነውና
እሺ እሺ
የማያምኑ ሰዎች ይግቡ። እሺ ተባረኩልኝ ቤተሰቦች።
እሺ።
እሺ እሺ ድንቅነህ ነው።
እሺ።
እሺ ከየት ቤተ እምነት brother?
Profile አይታይም።
አዎ ምንም profile ይታያል፣ ግን ምንም ከየት ቤተ እምነት እንደሆንክ አይናገርም። ጽፈሃል profile ላይ?
ቲሸርት ነው ያደረገው።
ኦርቶዶክስ።
ኦርቶዶክስ። እሺ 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 ቅዱሴ
ወይ
እሺ ተቀበለው እስቲ።
እሺ፣ ሰላም ላንተ ይሁን ድንቅነህ or ዳኒ ኪን።
እሺ፣ ሰላም ለእናንተ ይሁን።
ይሰማል። እዚህ ጋር የምትመለከተው የእጨጌ ዮሐንስ ምስል ነው። እጨጌ ዮሐንስ ያድናል?
ሁሉም የሚያድነው ሁላችንም እንደምናውቀው በእግዚአብሔር ነው አይደለ? ስለዚህ አማላጅነታቸው ያድናሉ ማለት
አያድንም ማለት ነው። አጭር ቃል፣ ምንም አማላጅነት አልጠየቅኩም። እጨጌ ዮሐንስ ያድናል?
እሺ ቅዱስ እንዴ ስመኛ የነገርኩህ ነው።
አጭር ቃል እኮ ነው የጠየቅኩህ ወዳጅ።
ስለዚህ
አጭር ቃል ያድናል or አያድንም ነው።
አሁን
አጭር ቃል ነው። እጨጌ ዮሐንስ ያድናል?
ለማስተማር ነው ለማስተማር ነው ወይስ ምንድን ነው? ለመከራከር ነው? ሀሳባችሁ ግን ይገርመኛል። እየነገርኩህ ነው።
አባ በሰላም ነው።
አንተ ስትጠይቀኝ እኔን ደግሞ መልስልን፣ አዳምጠኝ። ገብቶሃል?
አጭር ቃል ነው የጠየቅኩ። ሌላ ነገር ተውና እጨጌ ዮሐንስ ያድናል ወይ? ያድናል or አያድንም እኮ። ከዛ በኋላ ሀሳብን ትቀጥላለህ። አስቀጥልሃለሁ። ሰዓት ስጥህና እሰማሃለሁ፣ ታወራለህ። እጨጌ ዮሐንስ ያድናል?
እግዚአብሔር በሰጣቸው ቃል ኪዳን መሰረት ሁሉም ያድናሉ እያልኩ ነው።
እኔ አጭር መልስ ነው የጠየቅኩት።
የሚሰጣቸው እግዚአብሔር ነው። ገብቶሃል?
አጭር መልስ ነው የጠየቅኩ።
ሁሉም እኮ ሁሉም እኮ ፍጡራን ናቸው።
እጨጌ ዮሐንስ ስማኝ አንዴ። እኔ ፍጡር አምላክ ጥያቄ ያልጠየቅኩ፣ አጭር ጥያቄ ነው የጠየቅኩ። እጨጌ ዮሐንስ ያድናል ወይ? አጭር መልስ፣ ያድናል or አያድንም?
ቅዱሳን ሁሉ በእግዚአብሔር ያድናሉ እያልኩ ነው።
አሁንም እየጠየቅኩ ነው። ቅዱሳን ምናምን አላልኩህም። እጨጌ ዮሐንስ ነው ርዕሳችን። እጨጌ ዮሐንስ ያድናል ወይ?
Okay። እና እንግዳማ አሁን እኮ ሌላ ወሬ ልታስወራኝ ነው። ምን ፓስተሮች ያድናሉ እናንተ እንደምትሉት ልበልን?
እኔ ሌላ ወሬ ምንድን ነው ማስወራ እንዴ? አንደበትህን አልያዝኩት እኔ ወዳጅ። የአንተ ምላስና እኮ ላንቃ አንተ ጋር ነው ያለው፣ እኔ ጋር አይደለም ያለው።
እየመለስኩልህ ትሰማኛለህ።
ስለዚህ አሁን የምጠይቅ ጥያቄ እጨጌ ዮሐንስ ያድናል ወይ? አጭር መልስ። ከዛ ሰዓት ሰጠሃለሁ፣ ትቀጥላለህ፣ ታወራለህ። Yes or no question ነው የጠየቅኩ። እጨጌ ዮሐንስ ያድናል?
እሺ፣ እኔ ደግሞ ለመቶኛ ጊዜ ልመልስልህ በእግዚአብሔር ያድናሉ እያልኩ ነው።
እሺ፣ አሁንም እጨጌ ዮሐንስን ነው የምጠይቅ።
በተሰጣቸው ቃል ኪዳን።
የመጨረሻ ጠይቅሃለሁ፣ ካልመለስክ አስወርድሃለሁ። እጨጌ ዮሐንስ ያድናል?
ሌላ ዘግታችሁ ቤታችሁን ተሳደቡ አስወርዳሉ ይላል። እየመለስኩልህ እኔስ።
እሺ፣ የመጨረሻ አንድ እንደው ራርቼ ከሰደብከኝም እንድትቀጥል፣ እጨጌ ዮሐንስ ያድናል?
እናንተ ሶፍታችሁን ብሉ። ሲጀመር መወየት ሀሳብ የላችሁም። ሶፍታችሁን ብሉ። ሌላ ምንም ሀሳብ የላችሁም።
ሶፍት የት? ከሀገር ውስጥ ነው ከሀገር ውጭ?
አይ እናንተ ሶፍት ነው ፓስተር ነው የምታምኑ። ሌላ ምን እምነት አላችሁ?
ስንት ሰው ነው ሶፍት የበላ?
ታወራላችሁ።
ስንት ሰው ነው ሶፍት የበላ?
ትናንት መጣችሁ ስተወር እኮ ታስቁኛላችሁ። ይህችን ቤተክርስቲያን ለማውራት ራሱ ድፍረት መኖራችሁ።
የፈረደበት ሶፍት፣ የፈረደበት ሶፍት አልኩኝ።
አይ ጴንጤ
አንድ ሰው በላ በቃ።
በቃ ጴንጤ ነው ሁሌ እንዳሰቃችሁ ነው የሚገርማችሁ።
እስቲ ጨርስ፣ ስድብህን ጨርስ።
በቃ እምነት የላችሁ።
እኔ እንደው አላስወርድህም።
እሺ አዳምጡኝ።
ስድብህን ጨርስ፣ ስድብህን ጨርስ፣
እሺ እሺ አዳምጡኝ፣ አንዴ ልጨርስ። እሺ ልጨርስ፣ አዳምጡኝ።
ስድብህን ጨርስ።
ጴንጤ አልኳችሁ እኮ መቼም
ቅዱስዬ
ቆይ መሲ፣ አውቄ
ቢሆን
እሱ ሶፍት አለ።
አውቄ
በትክክለኛው መንገድ እናንተ የምትሄዱ አይደላችሁ።
የጺሙንም ነገሯ በፂም ጭስ እንኳን ይዳን የለ እንዴ ሶፍት የምትለው?
ነግረዋል። አዎ መሲ፣
ኧረ ኧረ በእናትህ
ጭቃ እንኳን እየበላችሁ አይደለ እንዴ እምነት ብላችሁ።
ቆይ መሲ፣ አውቄ ነው
አይዞ brother፣
ሶፍት
አውቄ ነው።
አሁን ወደ መልስ ሂድ።
ስድቡን ላስጨርሰው ብዬ ነው።
ሶፍት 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 ከመብላት ውጡ፣ ወደ ኦርቶዶክስ ተመለሱ።
ኦርቶዶክሳውያን ስሙ እንግዲህ፣ ቆይ ታወራለህ ዳንዬ፣ ስሙ።
ወደ ኦርቶዶክስ ካልመጣችሁ አትድኑም። ይሄ ነው።
እነኚህ ሰዎች ናቸው በመልካም ስራ እንድናለን እንጸድቃለን የሚሉ ሰዎች ሰው የሚሳደቡትና በመልካም ስራ የሚጸድቅ ሰው ሰው ይሳደባል። በመጀመሪያ ደረጃ ስሙ። ስለዚህ ኦርቶዶክሳውያን በመልካም ስራ ሊድኑና ሊጸድቁ አይችሉም ማለት ነው ወዳጆች።
መጀመሪያ መጀመሪያ ዳኑ።
ቅዱስ ተባረክ፣ ተባረክ ቅዱስ።
ስለዚህ መልስ የለህም ወዳጄ። ሰላሙን ከእጨጌ ጋር። እሺ ቀጣይ ሰው። ቅድም መልአክ ሲባል ዳንዬ ብልቶች ናቸው ነው ያለው። መላእክት የክርስቶስ አካል ላይ እንዴት ሆኖ ነው ብልት የሚሆኑት? በምንም አይነት ተአምር መላእክት የክርስቶስ ኢየሱስ አካል ላይ ብልት አይደሉም። የክርስቶስ ኢየሱስ አካል ላይ ብልት የሚሆኑ ሰዎች፣ አንዴ እያወራው ነው ወንድሜ።
ታውቃለህ፣ ልጠይቅ ነበር ይህን ጥያቄ እኔ የምን
የክርስቶስ ኢየሱስ አካል ላይ ብልት የሚሆኑ አማኞች ናቸው። በክርስቶስ ኢየሱስ የዳኑ ሰዎች ናቸው። መልአክ በምንም አይነት ተአምር የክርስቶስ ኢየሱስ ብልት ወይም አካል ላይ አይደሉም። ብልት ደግሞ እርስ በርሱ ይጸልያል እንዴ? እርስ በርሱ ይጸልያል እኮ እንጂ ወደ ሆነ አካል አይጸልይም። ብልት ለብልት ይጸልያል። አዎ ብልት ለብልት ይጸልያል። ግን ወደ ሆነ ብልት እንጸልያለን አይደለም። እኔ ለምሳሌ ወደ ሆነ ብልት በዛ ስም ጠቅሼ አልጸልይም። ወደ ክርስቶስ።
ብሩኬ ነው እኮ እንደዚህ ያደረጋቸው። ቅዱስ አንድ ቆይ ላሰማ፣ አንድ ቪዲዮ ላሰማ።
እሺ እሺ።
እሺ ጉድ አድርጓቸው ነው ብሩኬ። እሺ።
ገብርኤል ለእኔ የማይጸልየው ወይም ለአንተ የማይጸልየው ምን ስለሆነ ነው?
ገብርኤል አካል ብልት አይደለም።
የለም።
ብልት አይደለም ገብርኤል። አዎ።
ብልት ያለው ሰው ብቻ ነው የሚጸልየው?
ምን አልከኝ?
ብልት ያለው ፍጥረት ብቻ ነው የሚጸልየው? ገብርኤል ለእኔ የማይጸልየው
ቤታችን ያለ ነው። ስለዚህ አንተም በዚህ መንፈስ አትግባ። Okay፣ እንድናወራ እንድንሰማ ማለት ነው። ቤቱ የኛ ነው፣ እንዴት መመራት እንዳለበት እኛ ነን የምናውቀው። Okay, so ቅዱስ የሚልህን ጥያቄ ስማው። ከዛ በኋላ ሐሳብን አብረህ ከዛ ጋር ታወራለህ። የትኛውንም ሐሳብ ማለት ነው። ችግር የለም። ግን አሁን ብሩኬን ስማው በደንብ። Thank you፣ ተባረክ brother።
እሺ፣ ሰላም ወንድሜ፣ በመጀመሪያ ደረጃ ሰላም ብያለሁ እና እዚህ ጋር ርዕስ አስቀምጠናል። ርዕሱ ላይ ነው የምናወራው። እኔ ምንም ሌላ ነገር ማወራውም disrespect ም አንተን የማድረግም ፕሮግራም የለኝም። ወንድሜ ነህ፣ disrespect አላደርግም። ቀላል ጥያቄ ነው የምጠይቅህ። ከእጨጌ ዮሐንስ ያድናል? Late night እያወራ ከሆነ mute ላይ ነህ።
No, አይጋችሁ አሁን በቃ ጨርሰሃል አይደል? Let me አሁን
ጥያቄ እኮ ነው፣ አጭር ጥያቄ ነው።
በቃ ጨርሰሃል አይደል? Let me አሁን ዳኒ፣ አንድ silent የሚያደርግ ሰው፣ I mean mute የሚያደርግ ሰው አለ? አንዱ
አንተ ጋ ነው። አንደኛውን ስልክ ወይ mute አድርገው ወይ አጠገብ ያለ ሰው ካለ ዞር ይበል።
No, የለም፣ እኔ ጋር አይደለም።
እሺ፣ Late Night Walk፣ አጭር ጥያቄ ነው የጠየቅኩ።
ጌታ ሆይ ሰማሁህ እኮ አባቴ፣ ላውራ ነው አሁን።
ስማኝ አንዴ። እኔ የጠየቅኩህን ስማኝ አንዴ።
ሰማሁ።
እጨገ እሺ፣ እጨጌ ዮሐንስ ቆይ አንዴ እባክህ፣ በጌታ አንዴ።
አቡነ እጨጌ ያማልዳሉ ያድናሉ ያለ
መንፈሳዊ ነገር እኮ ነው የምናወራው፣ ፖለቲካ አይደለም። ስለ እግዚአብሔር ቃል ነው የምናወራው። ስለዚህ እጨጌ ዮሐንስ ያድናል ወይ እልሃለሁ። ያድናል or አያድንም ብለህ ትመልሳለህ። ያድናል ካልከኝ እንዴት ብዬ እጠይቅሃለሁ። አያድንም ካልከኝ ደግሞ እንቀጥላለን ማለት ነው። ስለዚህ በአጭር ቃል እኔ yes or no ብለህ ትመልስልኛለህ። ከዛ እኔ mute አደርጋለሁ። በደንብ አድርገህ ታብራራለህ።
ጨርስ ንገረኝ እስኪ።
በደንብ አድርገህ ታስተምረናለህ። እኔ ምንም ችግር የለብኝም። በደንብ አድርጌ እሰማሃለሁ ወንድም። እጨጌ ዮሐንስ ያድናል?
እሺ፣ አሁን ከዚህ በኋላ እንዳገባብኝ ልጨርስ።
እየጠየቅኩ ነው። እጨጌ ዮሐንስ ያድናል?
No, ይኸውልህ እኮ አዳመጥኩ አይደል? አንድ ደቂቃ ሙሉ አዳመጥኩ።
መልስልኝና ታወራለህ።
ደናውራ No፣ ምኑን ነው የምመልስልህ?
መልስልኝና ታወራለህ።
አንተ የምትፈልገውን መልስ ነው እንደ የምመልስልህ bro?
እጨጌ ዮሐንስ ያድናል?
መልሱን ነው የምትፈልገው ወይስ አንተ የምትፈልገውን መልስ እንድመልስልህ?
እሺ፣ የመጨረሻ ጊዜ እጠይቅሃለሁ።
This is it እኮ disrespect ማለት disrespect ማለት ይኸውልህ ይሄ ነው ይሄ ነው በቃ ይሄ ነው ድንቁርና ጨለማ ማለት ሰዎችን የሚያወሩትን የሰዎችን እውነት ለመስማት መዘጋጀት ሳይሆን
ለመጨረሻ ጊዜ እጠይቅሃለሁ። ለመጨረሻ ጊዜ እጠይቅሃለሁ። እጨጌ ዮሐንስ ያድናል? ታፍርበታለህ? እጨጌ ዮሐንስን ታፍርበታለህ? Brother፣ ታፍርበታለህ? እጨጌ ዮሐንስን ታፍርበታለህ?
ይኸውልህ እጨጌ
ወደ እጨጌ ዮሐንስ ያድናል ወይ? አጭር መልስ ስጠኝና
ስማኝ፣ እጨጌ ዮሐንስ ምልጃቸው ያድናል፣ ምልጃቸው ያድናል።
እኔ ምልጃ አላልኩም።
I'm telling እያዳንኩ ነው፣ እየነገርኩ ነው።
ምንም ምልጃ ምንም አላልኩም። እሺ፣ እኔ ምንም አላልኩም።
ምልጃቸው ድብና አድርጎ ያድናል። That's it.
እጨጌ ዮሐንስ ያድናል ነው እኔ ምልጃ ምንም አልጠየቅኩም። እጨጌ ዮሐንስ ያድናል ወይ?
ምልጃቸው ያድናል። ምልጃቸው ያድናል።
እ?
ምልጃቸው ያድናል። I told you እኮ ምልጃቸው ያድናል።
እኔ ምልጃ አልጠየቅኩም። ምልጃ አልጠየቅኩም። እጨጌ ዮሐንስ ያድናል?
ከምንድን ነው የሚያድኑት?
እኔ ምን አውቃለሁ?
አሀ፣ make it clear እንጂ ጥያቄውን የጠየከኝ እኮ አንተ ነህ።
እሺ፣ አንተን እጨጌ
ያድናሉ ያልከኝ no, ያድናሉ ያልከኝ ይኸውልህ ይሄ ይኸውልህ ስማ ይኸውልህ እ?
ቆይ ስማ፣ አንተን እጨጌ ከሞትሽ ከሞት ያድንሃል? አንተን እጨጌ ዮሐንስ ከዘላለም ሞት ያድንሃል?
Brother፣ የኤልሳ መቃብር የሞተ ሰው No.
ጠየከኝ። እኔ ስለ ኤልሳ አልጠየቅኩም። ስለ ኤልሳ አልጠየቅኩም።
No, አሀ Bible ስማኝማ ስማኝማ Brother፣ ይኸውልህ ይሄንን
ስማኝ ስማኝ። ለምንድን ነው የምትንጫጫው? ለምንድን ነው የምትንጫጫው? Brother፣ ከአንተ በላይ እንጫጫለሁ እኮ። ተረጋግተህ አውራ።
ይኸውልህ ለአንተ psychology trick እዛ ገደል ይገባል።
አለበለዚያ አስወርድሃለሁ። ተረጋጋ፣ ተረጋጋና ስማኝ።
ይሄ ጨዋታ የለም።
ተረጋጋና ስማኝ። ምንድን ነው የምትንጫጫው? የት ተናደህ ነው የመጣኸው? ከዘላለም ሞት ያድንሃል ወይ እጨጌ?
እንዴ
ንገረኝ።
Brother፣ እየነገርኩ ነው። በቃ ይሄ ነው clear ስታደርገው ጥያቄ እኔ ነው ከዘላለም ሞት ያድንሃል ወይ? ከዘላለም ሞት ሊያድን የሚችለው የኢየሱስ ክርስቶስ እንትን ነው፣ ንስሐ መግባት ነው። ሊያድን የሚችለው ክርስቶስ ነው የሚያድን፣ ፍርድ ነው የሚያድን።
በቃ ስለዚህ እጨጌ ዮሐንስ አያድንም፣ አያድንም።
That's it. እየተወራ ይኸውልህ this is it። በቃ ይሄን ነው እያወራ ያለሁት።
እና እሺ ላስጨርስ።
አስጨርሰኝ። አንተም በምትፈልገው መንገድ twist አታድርገው መልስ።
ይኸው mute አድርጌያለሁ።
ኢየሱስ ክርስቶስ።
ከየት እንዳዳነ የመጽሐፍ ቅዱስ ማስረጃ አምጣ። እንዴት እንዳዳነ እንደሚያድነ የመጽሐፍ ቅዱስ ማስረጃ አምጣ።
ማ
እጨጌ ዮሐንስ።
ሰሟን Mute አድርጉ እዛ ጋር።
እሺ፣ ይኸው ማስረጃ መጽሐፍ ቅዱስ አምጣና ይኸው ሁለትም ሶስትም ደቂቃ በደንብ እሰጥሃለሁ፣ ታወራለህ።
እየነገርኩህ ያለሁት mention አደረኩልህ። Simple ነገር mention አደረኩልህ። ለምሳሌ የኤልሳ መቃብር የሞተ ሰው አድኗል። የጳውሎስ ጨርቁ ሳይቀር የሞተ ሰው I mean ሰውን አድኗል።
ስለ ጳውሎስ ስለ ኤልሳ አልጠየቅኩህም።
ቆይ አንዴ፣
ስለ እጨጌ ዮሐንስ ነው እያወራን ያለ ነው።
እየሰማኸኝ ነው ያለው? ጳውሎስ ሐዋርያ ነበር። ኤልሳ አንድ ጻድቅ ሰው ነበረ። እጨጌ ዮሐንስም በእኛ በኦርቶዶክስ ቤተክርስቲያን church በ church history ውስጥ አንዱ ጻድቅ የነበረ ሰው ነው bro። ማለት በጳውሎስና በእጨጌ ዮሐንስ መሀል ያለው difference የዘመንና ቆይ አንድ no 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 አሃ ላውራ ላውራ
ከዘላለም ሞት ብዬ brother ቆይ ቆይ አይደለም፣ ስማኛ ስማኝ።
ይኸውልህ፣ በቃ መደማመጥ የማንችል ከሆነ ይኸውልህ
ከዘላለም ሞት ብዬ ከዘላለም ሞት ብዬ ኧረ እባክህ ስማኝ። ከዘላለም ሞት ብዬ አንተ ስለ በሽታ ነው እያወራ ያለው።
ለምን back and forward እንሄዳለን bro?
ከበሽታ ስለማዳን ከሞት ስለማንሳት
ለምንድን ነው ወደፊት ወደኋላ ፖለቲካ የምታደርገው? Clearly ነው state ያደረኩት።
ይሄ ሰውዬ ምንድን ነው? በቃ ውረድ እባክህ፣ ውረድ ውረድ ውረድ።
Clearly ነው state ያደረኩት። ማን ነው?
ምንድን ነው የምትጮኸው? ኧረ በስመ አብ። እንደው ፖለቲካ ፖለቲካ ሳይኮሎጂ የምትለው እንዴ? ለምንድን ነው የምትጮኸው? ተረጋግተህ አታወራም እንዴ? በጌታ በኢየሱስ ምን ሆነ ነው? መረጋጋት አልቻለም ወዳጅ። ሌላ ሰው እናውራ። ይሄ ነውጠኛ ነው። ምርቃት ምርቃት።
አቤት፣ ሰላም ናችሁ?
ሰላም። ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ እንኳን ደህና መጣሽ እህታችን። እሰይ እረፍት አገኘን። አሁን ሰላም ነው። አሁን እጨጌ ዮሐንስ ያድናል? ምርቃቴ።
እጨጌ ዮሐንስ ሲጀመር ስለ እኔ ሲጀመር ከይቅርታ ጋር ካላስቸገርኩ ዳኒን ማውራት ፈልጌ ነው የገባሁት። ብዙ ጊዜ
ዳንዬ ወጥቷል። ዳንዬ ወጥቷል። እስኪመጣ ከኔ ጋር ታወሪና ከዛ ከዳኒ ጋር ታወሪያለሽ። እጨጌ ዮሐንስ ያድናል?
ጨዴ ዮሐንስ ማለት ሁልጊዜ የምታወሩት ስለ አንድ ግለሰብና ስለ ገድል ነው።
አይ ጥያቄ ወደ ጥያቄውማ ሀሳብሽን በኋላ ትሰጭናለሽ። እጨጌ ዮሐንስ ያድናል ወይ?
አዎ፣ በረከታቸው ያድናል ማለት ሲጀመር ማለት ነው። ከይቅርታ ጋር ግን እንዳታወርደኝ እና እንትን ልበል ማለት ሀሳብ ልግለጽ።
አላወርድሽም አላወርድሽም አላወርድሽም። የኔ እናት ይኸውልሽ፣ በዚሁ motive ካወራን እንደዚህ ሰከን ብለን ካወራን የኔ እህት በምንም ታምር አላወርድሽም። እጨጌ ዮሐንስ ያድናል አልኩሽ፣ አዎ አልሽኝ። የመጽሐፍ ቅዱስ ደግሞ ማስረጃ ከዛ ትሰጭናለሽ። የቤተ ክርስቲያናችሁ መጽሐፍ ደግሞ እጨጌ ዮሐንስ ከዘላለም ሞት እንደሚያድን መጽሐፉ ይናገራልና እሱን ደግሞ አብረን እናወጣለን ማለት ነው። እጨጌ ዮሐንስ ከዘላለም ሞት ያድናል?
ይኸውልህ ልንገርህ፣ ለምሳሌ ይህን ገድል የምንጠቀመው እኛ ኦርቶዶክሳውያን ነው። ስለዚህ እኛ ኦርቶዶክሳውያን እናንተ ደግሞ ስለማታምኑበት ወይ ደግሞ ስለማትቀበሉት ኦርቶዶክሳውያንን እንዴት ነው የሚያድነው ወይ ደግሞ ያድናል ስትሉ ምን ለማለት ፈልጋችሁ ነው ብላችሁ መጠየቅ ይኖርባችኋል። ከዛም በኋላ ኦርቶዶክሳውያን እንዴት እንደሚያድን ወይ ደግሞ እኛ ያድናል ስንል ከሞት ከዘላለም ሞት የሚያድነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻና ብቻ ነው። ይሄ በኦርቶዶክስ የታወቀም የሚሰበክም ነው። ግን እነሱ ደግሞ እነዚህ አባቶች ቅዱሳን ያድናል ሲባል እንዴት ነው የሚለውን ነገር ኦርቶዶክሳውያን ሲያስረዱ አይ ይሄ ሳይሆን የዘላለም ሕይወት እንዴት ነው? ለምሳሌ እኛ የዘላለም ሕይወት ስንል እነሱ ኢየሱስ ክርስቶስን ዓለማዊ ነገር እነዚህ አባቶች ዓለማዊ ነገር ሁሉ ክደው ለክርስቶስ መከራን ተቀብለው ብዙ መስዋዕት ከፍለው።
እሺ እናቱ እሺ፣ እጨጌ ዮሐንስን ታውቂዋለሽ አንቺ? ማን ናቸው?
ሲጀመር እንትን ማለት እንትን ገድሉን አንብቤ አላውቅም እውነት ለመናገር ግን ያው ከገድላቱ ውስጥ አንዱ እንደሆነ አውቃለሁ።
እሺ፣ ምንድን ናቸው? ከየት መጡ? ምን ሰሩ? ማን ናቸው?
ነገርኩህ እኮ መጽሐፍ ቅዱስን አንብቤ አላውቅም፣ ግን ከገድላት መጽሐፍ ውስጥ አንዱ እንደሆነ አውቃለሁ።
አታውቂያቸውም ማለት ነው አይደለም? አታውቂያቸውም። የሰሩትን ነገር ምናምን አታውቂም።
አዎ።
አሁን ወደ እሳቸው ትጸልያለሽ?
አላነበብኩም። መጽሐፍ ቅዱስን አላነበብኩም። መጽሐፉን አላነበብኩትም፣ ገድሉም ማለት ነው።
ወደ እሳቸው እሺ እሺ፣ ስለ ቅንነትሽ አመሰግናለሁ። አሁን ወደ እሳቸው ትጸልያለሽ?
ወደ ቅዱሳን አዎ፣ በረከታቸው እንዲያግዘኝ እነሱ ያለፉትን ህይወት በእነሱ መንገድ ላይ እንዲሄድ ጸልያለሁ።
አይ ስለ ሌሎቹ ሳይሆኑ ስለ ምርቃትዬ፣ ስለ ሌሎቹ ሳይሆን ስለ እሳቸው፣ ወደ እሳቸው አሁን ትጸልያለሽ አንቺ?
አዎ፣ በረከታቸው እንዲያድርብኝ እነሱን ያገዘ አምላክ እኔንም እንዲያግዘኝ ጸልያለሁ።
አይ ለምን ትጸልያለሽ እኮ አይደለም፣ ትጸልያለሽ ወይ ስልሽ አዎ አልሽኝ። ደግሞ አታውቂያቸው፣ ምን እንደሰሩ ምን እንዳደረጉ አታውቂም፣ ግን ትጸልያለሽ።
ይኸውልህ እዚህ ጋር ያልተረዳኸኝ ነገር ለምሳሌ ቅድስት አርሴማ ሰማዕት ናት። ሰማዕት ትከፍላለች፣ ሰማዕት ተቀብላለች። እሱን ደግሞ ለምንድን የተቀበለችው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ምናልባት እኚህ ቅዱስ አባት ልክ እንደ አርሴማ ናቸው። ምናልባት እነሱ ያሳለፉት እነሱ የተጋደሉበት
ምናልባት ነው ምናልባት ብለን እናወራለን።
አይደለም።
ምርቃት ሳታውቂያቸው፣ ቆይ ስለ አርሴማ አልጠየቅኩሽም፣ ስለ አርሴማ አልጠየቅኩሽም።
ይኸውልህ እነሱ
አንዴ እንትኑን እንድናሳልጠው ነው የያዝነውን ርዕስ እንድናሳልጠው። እንዴት ነው አንቺ ገና ምን ያድርጉ ምን ይሁኑ ማን ይሁኑ ሳታውቂ እንዴት ነው አንቺ ጸልያለሁ የምትዩ? ሳታውቂያቸውስ እንዴት አድርገሽ ነው የምትጸልዩ? የኔ እህት ምን አደረጉ?
እኮ
ይሙቱ፣ ይነሱ፣ ይፈጩ፣ ይሰቀሉ፣ ምንም የምታውቂው ነገር የለም። ማስረዳት ሳይሆን የማታውቂውን ነገር እንዴት ነው የምታስረጂው? ነውር አይደለ ይሄ? አታውቂያቸውም። በቃ አታውቂያቸው። ሰው ስለማያውቀው ነገር ያወራል
እኮ። ስማኛ፣ ስማኝ፣ መጀመሪያ ስማኝ።
ታውቂያቸው። እኔ እኮ ስማኝ አይደለም ሰማሁሽ እኮ ሰማሁሽ። አታውቂያቸውም አይደለ? በአጭር ቃል አላውቃቸውም ብለሻል። ያደረጉትን ስራ አታውቂ።
አላውቃቸውም። ይኸውልህ
ቆይ እሺ፣ ካላወቅሻቸው አንድ ጥያቄ ስሚኝ። ምን አድርገው ነው የሞቱት? ንገሪኝ። ምን አድርገው ነው? ስራቸው ምንድን ነው? ከየት ነው የመጡት? እስቲ ንገሪኝ።
ስማኝ እሺ፣ አንድ ላስረዳክ። ይኸውልህ
አንድ የጠየኩትን እኔን ተይኝና የጠየኩትን የት ነው የምታውቂያቸው? እስቲ ንገሪኝ። እሱ
ይኸውልህ አፌ ላይ አትቁማ፣ እንትን እንበል ላውራበት።
እንዴ ምንም እኮ አፍሽ ላይ አልቆምኩም። ይኸው እየጠየኩሽ ነው። የት ነው የምታውቂያቸው?
ቆይ ልንገርክ። እንደዚህ ነው። እንደዚህ እኮ ህይወት አንድ ሰው ህይወት አታድንም። እንደዚህ ማለት
እሱን ተይው፣ እሱን ለእኔ ተይና የት ነው የምታውቂያቸው? ወደ ደሳቸው የምትጸልዩ የት ነው የምታውቂያቸው?
ወይኔ መድኃኒዓለም፣ ይኸውልህ ስማኝ ላስረዳክ። ሲጀመር ማለት ነው ሁሉም ቅዱሳን በኦርቶዶክሳውያኖች ውስጥ ያሉት ሁሉም
ስለ ሁሉም ቅዱሳን አልጠየቅኩም። እኔ ስለ እጨጌ ዮሐንስ ነው የጠየቅኩሽ። የት አውቀሻቸው ነው የምትጸልዩ?
እኔ ያልኩህ ስማኝ፣ እኔ ያልኩህ ይኸውልህ ገድሉን አላነበብኩትም። ነገር ግን እነሱ እነዚህ
ስለ አታውቂያቸውም ሰውየውን አደለ? አጭር መልስ በቃ አታውቂያቸውም አደለ?
ሰውየው አይባሉም። እኚህ አባት ቅዱስ አባት
እሺ፣ ሴትዮ ልበል እንዴ? ወንድ ናቸው አደለ? ወንድ ናቸው አደለ? ሰውዬ ነው የሚባለው እንግዲህ ወንድ ከሆነ እሺ። እኚህ አባትን አታውቂያቸውም። ምን ሰርተው እንደሞቱ ምን ሰርተው እንትን እንዳሉ አታውቂያቸውም አደለ? አጭር መልስ።
ገድሉን አላነበብኩትም ማለት እኮ አላምንበትም
አላነበብሽም፣ አታውቂያቸውም። ሰው እንዴት ወደማያውቀው ሰው ይጸልያል? እህቴ እንዴት ወደማታውቂው የሞተልሽ ኢየሱስ፣ ቀራንዮ ላይ የታረደልሽ ኢየሱስ ክርስቶስ፣ የምታውቂው ዓለም የሞቀው ፀሐይ፣ ዓለም ያወቀው ፀሐይ የሞቀው ጌታ ኢየሱስ ክርስቶስ በቀራንዮ ላይ መጥቶ ሞቶልሽ፣ ጎልጎታ ላይ ሞቶልሽ፣ በስሜ የምትለምኑትን ሁሉ አባቴ ይሰጣችኋል ብሎ ባለበት በዚህ ዘመን እየኖርሽ ወደ ማታውቂው አንድ ግለሰብ መጸለይ፣ የትኛው ሰው ነው ወደ ሞተ ሰው የጸለየው? ከመጽሐፍ ቅዱስ ውስጥ እስቲ ወደ ሞተ ሰው ወደ ሞተ ቅዱሳን የጸለየ አንድ ሰው እስቲ ማስረጃ ከመጽሐፍ ቅዱስ ስጪኝ። አንድ ሰው ከመጽሐፍ ቅዱስ ላይ እስቲ ስጪኝ አንድ ሰው።
ይኸውልህ አንተ እንደፈለክ ማለት ነው ገድላቱን ሁሉን ነገር ይኸውልህ ስማኝ ስማኝ አንዴ
እኔን ተይኝ እማ፣ እኔን ተይኝ፣ እኔን ተይኝ እማ፣ ከመጽሐፍ ቅዱስ አንድ ማስረጃ ስጪኝ። ወደ ሞተ ሰው በህይወት ሆኖ የጸለየ ሰው ከመጽሐፍ ቅዱስ ማን ነው? እስቲ አምጪና ከመጽሐፍ ቅዱስ አንድ ማስረጃ ስጪኝ። ማን ጸለየ?
አንተ ሲጀመር ይኸውልህ ስማኝ፣ አንተ ሲጀመር ማለት ነው አንተ ገድሉ ካላዳነ ስማ
እኔን ተይኝ። አንተን ተይኝና ስለ እኔ አይደለም ርዕሱ፣ ስለ እጨጌ ዮሐንስ ነው ርዕሱ። እኔን ተይኝና ወደ ሞተ ወደ አንድ ቅዱስ ወደምትዩ ሰው ፈጽሞ እንኳን የማታውቂው ማን እንደሆነ የማታውቂው ሰው ቀርቶ ወደ ሌላ ቅዱሳን መጽሐፍ ቅዱስ ላይ አንድም የጸለየ ሰው የለም።
እኮ
አንድም የጸለየ ሰው የለም። ስለዚህ ከዛ የጸለየ ብለሽ ቆይ ልጠይቅሽና mute ላድርግ።
አንተ እንደማያድን እሺ እንደማያድን
እኔ ልጠይቅሽና mute ላድርግ። ወደ ሞቱ ቅዱሳን የጸለየ የአንድ ጥቅስ የመጽሐፍ ቅዱስ ጥቅስ ብቻ ስጨኝማ።
እሺ አሁን ስማኝ አንተ ማለት ነው እኔ ገድሉን አላነበብኩትም ማለት ይሄን ገድል ከነጭራሹ አላምንበትም ወይ ደግሞ ወደሱ አልጸልይም እያልኩ አይደለም። ነገር ግን አንተ ራስህ ጥያቄ ልጠይቅህ፣ ይሄን ገድል ማለት ነው።
እኔ የጠየቅኩሽ እናቱ ጥያቄ እኔን አትጠይቅኝ።
አያድንም ብለህ ስማኛ።
ገደሉን ያላነበብሽበትን እንዴት ነው የምታምኚው? እምነት ከመስማት ነው። ሳትሰሚ ስለዚህ ሰውዬ ሳታውቂ በምን ይሙት፣ በበሽታ ይሙት፣ በመስቀል ይሙት፣ ተወግሮ ይሙት፣ ምን ሰራ፣ ማን ይሁን ሳታውቂ እንዴት ነው ወደዚህ ሰው የምትጸልዩ?
እሺ እሺ እንዴት እንደሚያድን ልንገርህ።
እምነት እኮ ከመስማት ነው።
እሺ እንዴት እንደምጸልይ ልንገርህ። ለምን እንደምጸልይ ልንገርህ።
አልሰማሽውም። ታውቂዋለሽ ወይ? መጀመሪያ ታውቂዋለሽ ወይ?
ለምን እንደምጸልይ ልንገርህ። እሺ
ታውቂዋለሽ ወይ? ይሄንን ሰውዬ ወጨጌ እጨጌ ዮሐንስ አታውቂውም አይደለ?
ነገርኩህ እኮ መጀመሪያ፣ ግን ለምን እንደምጸልይ ልንገርህ።
አታውቂውም አይደለ? አጭር ቃል አታውቂውም አይደለ?
ለምን እንደምጸልይ ልንገርህ።
ለምን መጸለይሽን ሳይሆን አታውቂውም አይደለ?
ለምን ትጸልያለሽ የማታውቂውን ሰው ኢየሱስ ክርስቶስ አዳኝ በመስቀል ላይ ሞተልሽ እያለ በዚህ ዘመን እያለሽ ለምን ወደ ሞተ ሰው ትጸልያለሽ አልከኝ። ለምን እንደምጸልይ ልንገርህ።
ከመጽሐፍ ቅዱስ ያንቺን ሀሳብ ሳይሆን ከመጽሐፍ ቅዱስ ወደ ሞተ ሰው የጸለየ ሰው ለምን እንደምትጸልይ ከመጽሐፍ ቅዱስ አምጪ።
እኔ እኮ ነው የጠየከኝ አንተ። እኔ
አንቺን አይደለም የጠየቅኩት፣ እኔ አንቺን አይደለም፣ ከመጽሐፍ ቅዱስ ማስረጃ ነው። እኔ ጴንጤ ነኝ። ጴንጤ ደግሞ ታውቂያለሽ፣ ከመጽሐፍ ቅዱስ ውጪ በምንም ተአምር ውልፍት አይልም። ከመጽሐፍ ቅዱስ ላይ እሱን ተይው ተይው እማ አንዴ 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 ምርቃትዬ ተይ ተይ፣ ስድቡን በኋላ በኋላ ስድቡን በኋላ ስድቡን በመልካም በስድብ ስድቡን በኋላ ችግር እኔ ደቂቃ ሰጥሽና በደንብ አድርገሽ ጴንጤን ትሳደቢያለሽ።
ኧረ እንደሆንም ልንገርህ፣ ጴንጤ ከመጽሐፍ ቅዱስ ስማኝ፣ መጽሐፍ ቅዱስ ብቻ ይላል እንጂ ጴንጤ ሁሉም ነገሩ ከመጽሐፍ ቅዱስ ውጭ የሚጠቀመው ጴንጤ ነው። አይገርምህም? እኔ ስድብ አልተሳደብኩም። ራስን አፍላፊ እየተናገርክ ያለኸው።
ግን አሁን አንድ ጥያቄ ልጠይቅሽ። ወደ ሞቱ ቅዱሳን የጸለየ አንድ ሰው ከመጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ማስረጃ ስጪ።
እሺ አሁን ደግሞ ደቂቃ ስጠኝና ጴንጤን በደንብ ትሳደቢያለሽ ያልክበትን
የመጽሐፍ ቅዱስ እኔ ምንም ደቂቃ ምናምን ሌላ ነገር አልጠየቅኩሽም። ከአንድ የመጽሐፍ ቅዱስ ጥቅስ ስጪኝ፣ ወደ ሞቱ ሰዎች የጸለየ ሰው።
ስማኝ፣ እኔ መጀመሪያ ልንገርክ። አሁን ጴንጤዎችን ትሳደቢያለሽ ደቂቃ ስጭኝ አልካል።
እየሰማሽኝ ነው?
እኔ ግን አልሳደብም፣ ተሳድቤም አላውቅም።
እሱን ተይው፣ እሱን ተይው please።
ግን ልንገርህ አንድ ነገር።
አንድ ነገር ልጠይቅሽ። ወደ ሞቱ ቅዱሳን የጸለየ ሰው አለ መጽሐፍ ቅዱስ ውስጥ? አዎ ወይ አይ በይኝ።
አሉ አሉ፣ ግን እኔ ራሴ ለምን እንደምጸልይ ልንገርህ።
አሉ። እሺ አምጪ። ቆይ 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 እኔን ተይኝ። አሉ ብለሻል። አምጪ፣ የጸለዩ አምጪ፣
እሺ እኔ ለምን እንደምጸልይ ስለ ራሴ ልንገርህ አልኩህ።
አምጪ። እኔ ሌላ ጥያቄ አልጠየቅኩሽም። የጸለየ ሰው ከመጽሐፍ ቅዱስ ጥቅሱን አምጪ።
ብዙ ቅዱሳን ሲፈውሱ ነበር በእግዚአብሔር ቸርነት።
እኔ ምንም ሌላ ነገር ስለመፈወስ አልጠየቅኩም። ወደ ሞቱ ቅዱሳን የጸለየ ሰው አንድ የጥቅስ አምጪ ነው ያልኩት።
የጳውሎስ ብጫቂ ጨርቅ ራሱ ሲያድን ነበር።
እኔ አላልኩም። እኔ ስለ ጸሎት ነው የጠየቅኩ ያለሁት። ወደ ሞቱ ቅዱሳን የጸለየ ሰው አንድ ጥቅስ አምጪ። ስለ ጨርቅ ታወሪያለሽ እንዴ? እኔ መች ስለ ጨርቅ ጠየቅኩ?
ለምንድን ነው መጽሐፍ ቅዱስ በመጽሐፍ ቅዱስ እመኑ ከመጽሐፍ ቅዱስ ውጭ አትመኑ እያልክ ማለት ነው።
አሁን አንቺ አሁን አንቺ የጠየቅኩሽ እማ
ስለ መጽሐፍ ቅዱስ ሲጠቀስ ጳውሎስም ቅዱስ ነው፣ እኚህ አባትም ቅዱስ ናቸው። ሁሉም በእግዚአብሔር መንገድ የሄዱ ናቸው።
እኔ መቼ ቅዱስ አይደሉም አልኩ? እኔ መቼ አወራሁ? እኔ እኮ ምንም አላልኩም። ግን ወደ ሞቱ ቅዱሳን የጸለየ ብዙ ሰዎች አሉ አልሽኝ። ከዛ ውስጥ አንድ ጥቅስ ብቻ አምጪኝና አምጪልኝና እኔ ዝም እላለሁ፣ ዝም እላለሁ።
ብዙ ሰው አላልኩም ሲጀመር
እሺ አንድ ሰው፣ እሺ አንድ ሰው አይጸልይም ነበር ማለት ነው። ወደ ሞተ ቅዱሳን ኦርቶዶክሳውያን እንጂ መጽሐፍ ቅዱስ ላይ ያሉ ሰዎች አይጸልዩም እያልሽ ነው ማለት ነው። ስለዚህ ወደ ሞቱ ሰዎች ቆይ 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 የመጨረሻ ጥያቄ ጠይቅሻለሁ።
አላልኩም አላልኩም። እኔን ይኸውልህ እኔ ይኸውልህ ስማኝ ስማኝ ስማኝ፣ እኔ ኦርቶዶክስ ብለህ የኦርቶዶክስ ስም እንድጠራ አልፈቅድልህም። እኔ አንድ ሰው ነኝ።
እሺ አልጠራም።
እኔ አንድ ግለሰብ ነኝ።
ይቅርታ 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 ይቅርታ።
ኦርቶዶክስን እንድጠራ አልፈቅድልህም። ምክንያቱም እኔ አንድ ግለሰብ ነኝ።
ኦርቶዶክስ ነኝ ብለሽ ነው የመጣሽው። ካቶሊክ አይደለሽም።
እኔ ያውም እውቀት ኦርቶዶክስ ነኝ፣ ግን እኔ እችላለሁ፣ አውቃለሁ።
ካቶሊክ አይደለሽም። ሙስሊም አይደለሽም። እውቀት አለኝ ብለሽ ከእኔ ጋር ልታወሪ ልትከራከሪ ነው የመጣሽው።
ኦርቶዶክስን ኦርቶዶክስ እወክላለሁ ብዬ አልገባሁም።
ስሚኝ ስሚኝ አንዴ በቃ አትወኪም።
ኦርቶዶክስ እንድትል አልፈቅድልህም።
ስሚ ስሚ፣ አትወኪም። ስለዚህ የመጨረሻ አንድ ጥያቄ ልጠይቅሽ። ወደ ሞቱ ቅዱሳን የመጨረሻ ጥያቄ ነው የምጠይቅሽ። ወደ ሞቱ ቅዱሳን የጸለየ ከመጽሐፍ ቅዱስ አልጠየቅኩም።
አባት ጋር እንደምጸልይ ላስረዳክ መጀመሪያ አልኩህ።
እኔ ምን አገባኝ ስለ አንቺ ስለ አንቺ እኮ አይደለም እያወራ ያለው።
እሺ ብሩኬ አውቃ ቅዱስ አውቃ ነው የምታደርቅ። እስቲ እኔ ላዋራት። እሺ አውቃ ነው በጣም ማለት በጣም ነው እየለመንካት ያለውና የጠየቀች ጥያቄ እኮ ግልጽ ነው። አሁን እኛ እናንተ ስለምታደርጉት ልምምድ አይደለም ጭንቀታችን። Okay መጽሐፍ ቅዱስ ምን ያስተምራል ነው አይደለ? እሱ ነው የኛ ጭንቀት። So አንቺ አሁን ለምታደርጊው ልምምድ መጽሐፍ ቅዱስ ይደግፈኛል ብለሽ ታምኛለሽ?
አዎ በደንብ ይደግፋል።
እስቲ ጥቅስ ስጭን።
ይኸውልህ ዳኒ፣ መጀመሪያ ራሱ አገባቢ እኔ አንተን ላወራ ነበረ፣ ግን እሱ ዳኒ ስላሌለ እሱን እኔን አውሪኝ ብሎ ነው የገባው።
እንግዲህ ሀሳቡ ላይ በጣም ነው የታገሰሽ።
ያወራኝ ማለት ነው። አንዴ ተረዳኝ። ለምንድን ነው ሀሳብ ማታስጨርሰው?
By the way እሺ፣ በጣም ነው የተረዳሽ። አይ ሀሳቡ ላይ እናውራ። እሺ
እኔ ሀሳብ ላይ ነው የማወራው። እኔ ሲጀመር አልፎ አልፎ እከታተልሃለሁ። ብዙ ጊዜ ገድላትና ድርሳናት ምናምን ላይ ነው የምትሰራው ብዙ ጊዜ ማለት ነው።
እሺ
ጥያቄ ነገር ግን አንድ ለምሳሌ አንተ ድርሳንም ሆነ ገድል አትቀበልም። የሚቀበሉት ደግሞ የሚጠቀሙበት ኦርቶዶክሳውያንና ኦርቶዶክሳውያን ብቻ ነው። ስለዚህ ኦርቶዶክሲያን መጠየቅ አለብህ። ኦርቶዶክሲያን ነው። Okay፣ ኦርቶዶክሲያን ጠየቅ። እነሱን ደግሞ ስትጠይቅ እነሱ ያድናሉ፣ ከዘላለም ሕይወት ያድናሉ ሲሉ ብለን ስናወራ ይሄ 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 እንደዚህ እንደዚህ ማለት ፈልገን ነው ካለ አንድ ሰው ካስረዳ ለምንድን ነው የማትቀበሉት ነው ጥያቄ።
እኮ አሁን እንደ እግዚአብሔር ቃል ነው አልሽን? አዎ አልሽ። መጽሐፍ ቅዱሳዊ ማስረጃ አለሽ ስልሽ አዎ አልሽ። ቅዱስም ይሄንን ደጋግሞ ጠይቆሻል። አዎ ነው ያልሽው። ግን እስካሁን ድረስ መጽሐፍ ቅዱሳዊ ማስረጃ
መልስልኛ፣ ይሄን መልስልኝ ዳኒ። እኔ ይሄን ልጠይቅ ነበር የገባሁት፣ ግን እሱ በመሀል ስለገባ ነው። እኔ ብዙ ጊዜ አልፎ አልፎ ስለምከታተል
ቆይ ስታወሪ ሰማሁሽ አይደል? ስታወሪ ሰማሁሽ አይደል?
እሺ።
ስታወሪ ሰማሁሽ። ስለዚህ ስትገቢ ለመስማትም ነው መግባት ያለብሽ፣ ለማውራት ብቻ ስለሆነ ማለት ነው። ስለዚህ አንቺ አሁን እኛ ለጠየቅንሽ ጥያቄ መልስ የለሽም ማለት ነው። Okay፣ አለ ያልሽው just ፉከራ እንደለመድ ነው፣ መልስ አላት የሚለውን ለሁሉ ነገር መልስ አለን የሚለውን ነገር ለማውራት ካልሆነ በስተቀር መልስ እንደሌለሽ ነው አሁን የተረዳነው። ረጅም ደቂቃ ቅዱስ ታገሰሽ፣ እኔም ይሄን ራሱ ቅዱስ የጠየቀሽን ጥያቄ ጠየቅኩሽ፣ ግን መልስ የለሽም። Okay፣ ይሄን የሚያሳየው ምንድን ነው ካልሽኝ እምነታችሁ እንደ እግዚአብሔር ቃል አይደለም ማለት ነው። አዎ ዳኒ እምነታችን እንደ እግዚአብሔር ቃል ነው የምትይኝ ከሆነ እኔ በገድል አላምንም። ልክ ነሽ። ማናችንም የወንጌል አማኞች በገድልና በታምራት አናምንም። እናንተ ስለምታምኑባቸው እምነታችሁ እንደ እግዚአብሔር ቃል መሆኑን አሳዩንና እንደ እግዚአብሔር ቃል ከሆኑ እኮ እኛም እናምንባቸዋለን። ለምን why not? ለምን አናምንባቸው? እንደ እግዚአብሔር ቃል የሆኑ ትምህርቶችን እንቀበላለን እኛ። Okay። ስለዚህ አሁን እኛን convince አድርጊን፣ እንደ እግዚአብሔር ቃል መሆናቸውን አሳምኝንና ገድላትና ታምራቶችን እንቀበላቸው። ለምን እናንተ ብቻ ትቀበላላችሁ? ክርስቲያን አይደለን? በቃ አሳዩን እንደ እግዚአብሔር ቃል መሆናቸውን እኛም እንረዳ ይግባን። ስለዚህ አሁን እጨጌ ዮሐንስ የሚባል ሲጸለይ ጸሎትን ሰምቶ የሚያድን ሰው ካለ መጽሐፍ ቅዱሳዊ የሆነ ሐሳብ አሳይንና እንስማሽ።
እሺ ይኸውልህ አሁን እንዳዳመጥኩ አድምጠኝ። ሲጀመር እኔ ብዙም ይሄን ያህል እውቀት ያለኝ ልጅ አይደለሁም። በእንትን ላይ ማለት በዚህ ይሄን ያህል እውቀት ያለኝም አይደለሁም። ግን እኔ ሳወራ ኦርቶዶክሶች እንደዚህ ናቸው እንዲባል አልፈልግም። ምክንያቱም እኔ አንድ ግለሰብ ነኝ፣ ኦርቶዶክስን ወክዬ አይደለም የገባሁት። ሁለተኛ ደግሞ ሲጀመር ሲያወራኝ ቅድም ገድሉን አላነበብኩትም አልኩኝ። እኔ የገባሁት ምክንያት ምንድነው? አንተ ላወራክ ነበር። ምክንያቱም ብዙ መምህራን አሉ፣ እግዚአብሔር ይመስገን እዚህ ቲክቶክ ላይ የሚያገለግሉት ሌላም መምህራኖች ገድልና ድርሳናት የሃይማኖት መከራከሪያ አይደሉም። እነሱን የምንጠቀምባቸው እንዴት እንደምንጠቀም ለምን እንደምንጠቀም እኛ ኦርቶዶክሳውያን እናውቃለን። ለምን እንደተጻፉ እንዴት እንደተጻፉ ሀታ አልፎ አልፎ ራሱ እንዴ ቆይ
አታውቁ አታውቁ አታውቁ። አሁን እችን ፖለቲካ ለመስራት ፈልገሽ ከሆነ አይ አይደለሽም።
እኔ እኮ ነኝ ኦርቶዶክስ። ስማኛ ስማኛ ስማኝ።
ብትሆኚ ይኸውልሽ እህት አለም አይደል እንደዚህ አይነት ተራ ወሬ ልሰማሽ እድል የለኝም።
እሺ አስጨርሰኛ ቢያንስ።
እዚህ 300 ምናምን እዚህ 300 ምናምን ሰው አስቀምጬ እንደዚህ አይነት ተራ politics መስማት አልፈልግም።
እሺ አስጨርሰኛ፣ እኔ አስጨርስኩ አይደለም።
በቃ እምነትሽ ባጭሩ ምንድን ነው? እምነቴ መጽሐፍ ቅዱስ አይደለም ነው። በቃ ያንን ነው የምናውቀው። እሱን ነው ያረጋግጥሽልን። አለት ያለሽ ግን አንድ የምትጠቅሺው ጥቅስ የለም። ግልጽ እኮ ነው። አለ የምትይ ከሆነ አሳየን፣ ከሌለ ግን በቃ ጊዜሽን ጊዜያችንን አትፍጂ። እታች ሆነሽ ስሚ። የሚጠቅምሽ እሱ ነው። የማያውቅ ሰው ይሰማል። የማያውቅ ሰው ለማውራት አይገባም።
እሺ ምናልባት እኮ አንድ ነፍስ ስማኝ፣ አንድ ነፍስ እኮ ልታድን ትችላለህ።
መጀመሪያ ግን የትኛው መጽሐፍ ቅዱስ የሚለው ላይ
እኔ እናንተ መሀል ስናወራ
እህት አለም እህት አለም mute አድርግ brother፣ mute አድርግ ሚኪ mute አድርግ።
መስማማት የለብንም ወንድም አለ።
እናንተ ሲጀምር መጽሐፍ ቅዱስም የላችሁም። ይሄንን ያው ሙስሊሙ እንትናችሁን ጠይቁት ሄዳችሁ 80 ያሉንም ክዷል፣ ሌላውንም ክዷል።
እሺ please አዳምጠኝ፣ አንዴ አዳምጠኝ። እሺ አዳምጠኝ።
ምን አሁን እኮ ሀሳቡ ይኸውልሽ እጨጌ ዮሐንስ ያድናል ወይስ አያድንም? በዛ ላይ የምታወሪ ከሆነ ልስማሽ።
እሺ እሺ ዳኒ፣ እኔ እኮ አንተን ላወራ ነው የገባሁት፣ ነገርኩህ እኮ።
ያድናል? እሺ አሁን እያወራሽ ያለሽው እያብራራሽ ነው ያለ ሰው እንደሚያውቅ ሰው አታብራሪ።
ስማኝ፣ አስጨርሰኝ ሀሳቤን። ጥያቄ እየጠየቅኩ ነው እኮ አይደለሽም አልከኝ አይደለ?
በቃ ጥያቄሽ ምንድን ነው? ጥያቄሽን ንገሪኝ።
እሺ እሺ
አሁን እኔ ማብራራት አለ የምፈልገው። ጥያቄ ምንድን ነው? ጥያቄሽ ምንድን ነው? አታብራሪ።
ሲጀመር እናንተ እንትን ምንድነው እሱ ገድልና ድርሳናት እናንተ እንደምትሉት አይደለም አልክ። አንተ ለምሳሌ ስምክ ስማኛ፣ ስምክ ዳኒ ነው።
ምን
እኔ ስሜ አንተ ስምህ ዳኒ ነው ካልክ
ጥያቄ አድርጊው። አሁንም እያብራራሽ ነው ያለሽው እህት አለም። እንደሚያውቅ ሰው አታብራሪ። የማታውቂ ከሆነ አታብራሪ። የምታውቂ ከሆነ የምታብራሪ ከሆነ ደግሞ ጠይቅሻለሁ።
እሺ ጥያቄ
እንደሚያውቅ ሰው እያብራራሽ ስለሆነ ጠይቅሻለሁ።
እሺ ጥያቄ እሺ ልጠይቅህ አሁን ገድላትና ድርሳናቱ የሃይማኖት መከራከሪያ አይደለም ከተባለ አንተ ለምንድን ነው ሁሌም ገድላትና ድርሳናት እያመጣህ እዚህ እንትን የምትለው ማለት የምትጠይቅበት ለምንድን ነው?
ጥያቄ ጠይቂኝ። በጣም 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 simple ጥያቄ፣ በጣም simple ጥያቄ። ገድልና ታምራት ለሃይማኖት መከራከሪያ አይደለም ያላችሁት እናንተ ገድልና ታምራቶች እንደ እግዚአብሔር ቃል እንዳልሆኑ ስለገባችሁ ነው። Okay፣ መጽሐፍ ቅዱስ ሲናገር አሁን ስሚ፣ ስጠይቅ የጠየቀ ሰው ዝም ነው የሚለው። ስጨርስ አልተመለሰልኝም ትያለሽ። እንደ አዋቂ አታውቁ ቃል አቅም ብለሻል። ስሚ ሚኪያስ፣ mute አርግ፣
ከይቅርታ ጋር
mute አርግ brother፣ ከይቅርታ ጋር
ነው ወንድሜ።
ከይቅርታ ጋር mute አርግ። ከዛ ትሞግተኛለህ። ችግር የለም፣ ችግር የለም። ተመልሰና ከይቅርታ ጋር በደንብ ትሞግተናለህ። ችግር የለም። ገድልና ተአምራትን አንከራከርም ያላችሁት እንደ እግዚአብሔር ቃል ስላልሆኑ ነው። እንደ እግዚአብሔር ቃል ስላልሆኑ ነው። አየህ፣ የማትከራከሩባቸው ስለማታምኑባቸው ነው ወይ? አይደለም። እኔ ለምሳሌ ወይ ደግሞ ሌሎች ወንድሞቻችን በገድልና በተአምራት የማንከራከረው ለምንድን ነው? የወንጌል አማኞች ገድልና ተአምርን እየጠቀሰ የማይከራከረው ለምንድን ነው? ስለማናምንባቸው። የምታምኚበትን ትምህርት አልከራከርበትም አይባልም፣ አይባልም። ለምን? እኛም እየጠየቅን ያለነው እምነታችሁ which is ያመናችሁበት ያ ገድልና ተአምር መጽሐፍ ቅዱሳዊ ነው ወይ ነው ጥያቄያችን። ምኑ እምነታችሁ brothers እህቶች፣ እምነታችሁን ነው እየጠየቅን ያለ ነው። ያንን እምነታችሁን በእግዚአብሔር ቃል መሰረት መሆኑን አሳዩንና እኛም እንመንባቸው። ትክክል ከሆኑ፣ የእግዚአብሔር ቃል የሚደግፍ ከሆነ why not? ለምን አናምንባቸው? ለምንድን ነው ማናምንባቸው? እናምንባቸዋለን። እሺ፣ እናንተ ያመናችሁበትን ነገር እኛም እንመንባቸው እና መጽሐፍ ቅዱሳዊ መሆናቸውን አሳዩን ነው argument ኡ ይሄ ነው። ስለዚህ አሁን አንቺ mute አርግ brother፣ mute አርግ። ከእሷ ጋር ነው እያወራ ያለሁት። ስጨርስ ወደ አንተ እመጣለሁ። Mute አርግ። በመሀል ገብታችሁ አትረብሹ። Okay, so መጽሐፍ ቅዱሳዊ ነው የምትይ ከሆነ ለምሳሌ የተነሳውን ሐሳብ ይሄው እጨጌ ዮሐንስ ያድናል የሚል ከገድል ላይ ተነስቶ ዝማሬ አለ። ይሄንን ዝማሬ ሰምተናል፣ ገድል ላይ ያላችሁ አሁን ይሄንን ሐሳብ መጽሐፍ ቅዱሳዊ አድርጊልን። ማድረግ ከቻልሽ እንቀጥል፣ ማድረግን ካልቻልሽ በቃ ምንም ከታች ሆነሽ ስሜት አለም። ይሄ ነው ሐሳቡ።
እሺ ይኸውልህ አልተመለሰልኝም። ለምን እንዳልተመለሰልኝ ልንገርህ። ምክንያቱም መጽሐፍ ቅዱሳዊ በእኛ እምነት መጽሐፍ ቅዱስ ማለት የማይሳሳት ፍጹም የእግዚአብሔር ቃል የሆነ ነው። ገድላት ደግሞ የሰው ሕይወት አኗኗር ስለሆነ ስህተት ሊገኝበት ይችላል። ስለዚህ
ታዲያ ስህተት ከሚገኝበት ከሆነ ለምን ታምኚበታለሽ? ለምን እኛ አሁን እኔ አይደለም፣ አይ ውሸት ስላወራሽ እኮ ነው። እኛ ስለ መጽሐፍ ቆይ እኔ ስለ መጽሐፍ ቅዱስ ጠየቅኩሽ?
አይ መጽሐፋዊ
እኔ ስለ መጽሐፍ ቅዱስ ጠየቅኩሽ ወይ? ቆይ እኔ ስለ መጽሐፍ ቅዱስ ጠየቅኩሽ?
አድርጊው አልክ።
አዎ ምኑን ነው መጽሐፍ ቅዱሳዊ አድርጊው ያልኩሽ? እምነትሽን።
እምነቴ መጽሐፍ ቅዱሳዊ ነው።
ሰው ገድላትና ታምራትን አታምኚባቸው?
ለምንድን ነው የማላምንበት? ገድላትና
ይሄ በቃ አየሽው፣ ይሄ ያመንሽበትን እምነትሽ መጽሐፍ ቅዱሳዊ መሆኑን አሳይን።
ያውልክ አንተ ገድል ለዚህ እኮ ነው ቅድም ምን አልኩ፣ ገድልና ድርሳናትን የምንጠቀመው ኦርቶዶክስ ስለሆነ እንዴት ነው የምትጠቀሙት ብለህ መጠየቅ ያለብህ እነሱ ነው እንጂ የራስህ
እኮ አሳይን። ይኸው አሁን እያደረግን ያለ ነው እኮ እሱን ነው እህት ዓለም። አሁን አምንበታለሁ ያልሽውን ያ እምነትሽ እንደ እግዚአብሔር ቃል ትክክል መሆኑን አሳይን ያልነው። ባታምኑባቸው እኮ አናነሳቸውም
እሺ እኔ አሁን
እኮ። ታምኚባቸዋለሽ አይደል? ታምኚባቸዋለሽ አይደል? ያመንሽው እምነት መጽሐፍ ቅዱሳዊ ነው? መጽሐፍ ቅዱሳዊ ነው?
አዎ መጽሐፍ ቅዱሳዊ ነው።
እሺ አሳይን። Simple እኮ ነው።
ይኸውልህ ስማኝ፣ አሁን ይኸውልህ
አሳይን። እኔ አሁን ሌላ አልጠየቅኩሽም። አሳይን፣ መጽሐፍ ቅዱሳዊ ነው። አዎ ካልሽ መጽሐፍ ቅዱሳዊ መሆኑን አሳይን
እኮ ልንገርህ።
ጥቅስ ጥቀሽ። እሺ
ይኸውልህ ሲጀመር ማለት ነው እንዴት ነው የምታምኑት?
እኔ እሱን አልጠየቅኩሽም። መጽሐፍ ቅዱሳዊ መሆኑን አሳይን እታለ። Simple ጥያቄ። ያልጠየቅኩሽን ጥያቄ አታውሪ።
ለምሳሌ መጽሐፍ ቅዱስ ላይ ብዙ እነ ጳውሎስ ብዙ አሉ ለእግዚአብሔር ብዙ ብዙ ዋጋ የከፈሉት ለወንጌል ብለው ማለት ነው።
አልተሳሳትሽም። አለ ብዙ ብዙ ወንጌል ከፍለዋል፣ ዋጋ ከፍለዋል።
አዎ ስለዚህ እንደዛውም ይሄ ገድል ብሎ የአንድ ሰው ለምሳሌ አሁን ያመጣኸው ቅዱስ አባት እነሱ ልክ እንደነ ጳውሎስ በህይወታቸው ውስጥ ማለት ነው ያሳለፉት ለእግዚአብሔር ያሳለፉት ለእግዚአብሔር ብሎ የተቀበሉት መከራ ወይ ደግሞ ለእግዚአብሔር ብሎ ያደረጉት ሁሉ እስከ ሞት ፍጻሜያቸው ድረስ ዓለምን ትተው ዓለምን ክደው ለእግዚአብሔር የኖሩት ህይወት ማለት ነው። ስለዚህ ከጳውሎስ ህይወት ጋር እንደ ጳውሎስ ባይሆንም ከጳውሎስ ህይወት ጋር አንድ የሆነ የሚገናኝ ከሆነ ለምንድነው መጽሐፍ ቅዱሳዊ የማይሆነው? ግን ለምሳሌ
ቆይ እህት አለም ቆይ አረጋጊው አረጋጊው እህት አለም አረጋጊው፣ አትደበቂ አትደበቂ፣ ረጋ በይ።
ገድል ውስጥ ስህተት አይኖርም ማለት አይደለም።
እሺ ረጋ በይ።
ኧረ እኔ አልተደበኩም፣ ቁጭ ብያለሁ።
በቃ እኮ ረጋ በይ። ይኸውልሽ እየጠየቅንሽ ጥያቄ ምንድን ነው? እሺ ሰውየው ለወንጌል ዋጋ ከፈለ እንበል። Okay ዋጋ ከፈለ፣ ልክ እንደ ጳውሎስ ልክ እንደ ጴጥሮስ። Okay ዋጋ ከፈለ። ጳውሎስ ያድናል?
አዎ of course የጳውሎስ ጨርቅ ራሱ ሲያድን ነበረ።
እሺ መጽሐፍ ቅዱሳዊ ማስረጃ ስጪኝ ጳውሎስ እንደሚያድን።
በእርግጥ ጥቅሱን አላስታውስም። እኔ ብዙም አንባቢ እንዳልሆንኩ ነግሬሃለሁ።
በቃ ይህ ሳታነቢ ነው የምትከራከሪው፣ ያለ እውቀት ነው የምትከራከሪው።
ለምንድን ነው ያለ እውቀት?
አዎ ያለ እውቀት ነው
እውነት ሲነገርክ እንደዚህ ነው የምትለው? መጽሐፍ ቅዱሳዊ
ያላነበብሽውን ነገር እያወራሽ እውነት እንደሆነ እንዴት ነው እውነት የሚሆነው? ታዲያ አንዳንዴ
አንተ አሁን መጽሐፍ ቅዱሳዊ አድርጊው ገድሉን አርከኝ ነገርኩህ አይደለ? ባለኝ እውቀት በትንሿ እውቀቴ ያረኩልህ። አንተ ለምንድን ነው የምትገለብጠው ነገሩ?
እኔ አልገለበጥኩትም እኮ ራስሽ ነሽ የተገለበጠ ነገር።
እኮ ይኸውልህ ገድልና መጽሐፍ ቅዱስ ስታነጻጽረው ምንም አይነት ችግር የለበትም።
እኔ አላነጻጸርኩትም።
እኛም እንደምንረዳበት ማለት ነው።
አረጋጊው፣ እኔ አላነጻጸርኩትም።
ችግሩ ምንድነው? እናንተ ገድልን እንደሌላ ነገር
አሁን እኛ ላይ አትደበቂ። የራስሽ ትምህርት ነው።
ምንም አልተደበኩም። እኔ እውነት ነው የምናገረው። ቀኑን ሙሉ ስታስተምሩት የምትውሉት ነገር
የመታሽ የራስሽ ትምህርት ነው።
እኛ ለምን አታስገቡም?
ዳዊት mute አድርግ ትገባለህ። ማንም ተራውን ጠብቆ ነው የሚገባው።
ክርክራችሁ ማለት ነው ማለት
Mute አድርግና ተራ ሲደርስ ትገባለህ። ረጋ በል። እኔ አንተን ብቻ ለማስተማር አይደለም እዚህ ያለሁት። ቅዱስ እዚህ ጋር ያለው ወይ ደግሞ ወንድሞች እዚህ ያሉት የተወሰነ ሰዎችን ለማስተማር አይደለም። ስለዚህ በስርዓት ጊዜያችሁ ሲደርስ በደንብ ታወራላችሁ።
ለምን mute ታደርገኛለህ? ለምን ትፈራለህ?
Mute ማድረግ ስላለብህ ነው።
እስቲ እኔ ላውራ እስቲ መጽሐፍ
ታወራለህ። በቃ ረጋ ብሎ እኮ ማውራት ነው። ተራ ሲደርስ ታወራለህ። የትም አልሄድም፣ ቤት ዘግተን አንሄድም። ስለዚህ ረጋ በል። መልስ ያለው ሰው ረጋ ብሎ ነው የሚያወራው በ confidence። Okay ምንድን ነው እያልን ያለ ነው? በደንብ ስሚ። Okay ጳውሎስ እንደ ጳውሎስ ህይወቱን ለወንጌል እኮ አድርጓል አልሽን። እሺ እንቀበል፣ እንደው እንመን። እሺ
ይችላል ሊያደርግ እኔ ገድሉን ስላላነበብኩት ይኸውልህ፣ አንተ ስታወራ እኔ የተናገርኩትን አውራ፣ እኔ ያልተናገርኩትን አታውራ።
እሺ ሊያደርግ ይችላል። እሺ ችግር የለም ሊያደርግ ይችላል። Okay ጳውሎስ እኔ አድናለሁ፣ ጴጥሮስ እኔ የመዳኛ ምክንያት ነኝ ብሎ ተናግሯል ወይ? ከእኔ ከሞትኩ በኋላ ወደ እኔ ጸልዩ፣ እኔ ስለማድናችሁ ችግር የለም፣ የታመመም ቢሆን መዳን የሚፈልግ ሰው ቢሆን እኔ አድናለሁ ብሎ ተናግሯል ወይ? የለም፣ አልተናገረም። እንደውም ሐዋርያቶች ሲናገሩ የተናገሩት መዳን በማንም የለም። ከስር ለጥፉላቸው። የሐዋርያት ሥራ ምዕራፍ 4 ቁጥር 12 please ለጥፉት። መዳን በማንም የለም ብለው ነው የሰበኩት ራሳቸውን።
እሺ እዚህ ጋር አንዴ ከይቅርታ ጋር እንደዛ ከተባለ ለምን እነ ጳውሎስ ሲያድኑ የነበሩት ያኔ ከእግዚአብሔር ጋር ይጋጫል ማለት ነው?
አድነው አያውቁም።
የጳውሎስ ጨርቅ ሲያድን የነበረው ታዲያ ከእግዚአብሔር ቃል ጋር ይጋጫል ማለት ነው?
አድነው አያውቁም። ያዳነው ጨርቅ አይደለም፣ ጨርቅ አያድንም።
የእግዚአብሔር መንፈስ በጨርቁ ላይ አድሮ ነው። የእግዚአብሔር መንፈስ ነው።
አዳኙ ማን ነው?
የአዳኙ የእግዚአብሔር መንፈስ ነው። ግን ደግሞ እግዚአብሔር የሚጠቀምበት መንገድ የተለያየ መንገድ ነው። ስለዚህ
ቆይ hold on, hold on, hold on። ስለዚህ አዳኙ ማን ነው?
በጳውሎስ ጨርቅ ላይ የሰራው አምላክ በቅዱሳን ላይ የማይሰራበት ምክንያት ለምንድን ነው?
አረጋጊ። ለምን? ጥሩ ጥያቄ ነው። ጥሩ ጥያቄ ነው። አየሽ፣ አሁን በገሌ ይሰራል እያልሽ ያለሽው አንቺ ነሽ፣ እግዚአብሔር አይደለም። እግዚአብሔር ሲፈልግ አረግ ለምን ስሜታዊ እንደምትሆኝ አንዳንዴ ለመረዳት ማለት አንደኛ አላነበብኩም የእግዚአብሔርን ቃል አላቅም እያልሽ ባለማወቅ ውስጥ ሆነሽ ነው እያወራሽ ያለሽው።
ያለው እኮ ነው አይደለሁም። አላልኩም።
ታዲያ
የእግዚአብሔርን ቃል አላቅም አላልኩም። እኔ ጥቅሱን አላስታውሰውም፣ አልያዝኩትም ያልኩት።
በቃ በቃ
ሲጀመር ደግሞ አንተ አንድ ነገር ልንገርህ፣
አረጋጊው እህት አለም አረጋጊው፣ ስሜታዊ
አንድ ነገር ብቻ ልበልና mute አደርጋለሁ።
ሶስት ነገርም ታወሪያለሽ፣ mute አድርጊ። እያወራሁኝ ነው፣ ስርዓት ይኖርሽ። አንዳንዴ ማለት ትዕግስት ሊኖረን ይገባል።
እሺ፣ ግን ስታወራ እኔ የምለውን አውራ።
Mute አድርጊ እህት አለም። እኔ አንቺ የምትይውን ማውራት አይጠበቅብኝም።
እንዴ እኔ እዚህ እያለሁ የማይሆን ነገር ማውራት ጥሩ አይደለም።
አይጠበቅብኝም።
አይዞሽ አይዞሽ አይዞሽ፣ ላጽናናሽ የምችለው እሱ ነው። Okay
ኧረ እኔ ምንም አታጽናናኝ።
በቃ አይዞሽ። አሁን የእናንተን መጽሐፍ ቅዱሳዊ ትምህርት ለማጽደቅ መጽሐፍ ቅዱስ አትጥቀሱ።
የእናንተ
እንዴ እታለም አይዞሽ። Thank you brothers። Okay መጽሐፍ ቅዱስ ውስጥ እንዲህ አይነት ትምህርት አለ ወይ? በጭራሽ በጭራሽ የለም። መጽሐፍ ቅዱስ ውስጥ በጭራሽ የለም። ለዚህ ነው ማሳየት ያልቻልሽው። ቅዱስ ቅድም ወሳኝ ጥያቄ ጠየቀሽ። ወደ ፍጡር የጸለየ ሰው አለ ወይ? ዛሬ እጨጌ ዮሐንስ ወይ አድነኝ ብለሽ እንደምትጸልዩ ወደ ፍጡር የጸለየ ሰው አለ ወይ? የለም። አይ ዳኒ ተሳስተሃል፣ ውሸትህን ነው። ወደ ፍጡር የጸለየ ሰው እኮ አለ። እጨጌ ዮሐንስ ብለን እኛ ዛሬ ወደ እጨጌ ዮሐንስ አድነን ብለን ስንጸልይ እምነታችን መጽሐፍ ቅዱሳዊ ነው የምትይ ከሆነ ይሄው መጽሐፍ ቅዱስን አውቃለሁ ብለሻል። በአንድ ጥቅስ ጥቀሽን፣ ካልሆነ ግን ለሚያውቅ ሰው እድል ትሰጫለሽ ማለት ነው። ቁጭ ብለሽ መማር ትችያለሽ፣ መብትሽ ነው። አሁን ለጠየቁሽ ጥያቄ ማስረጃ ስጪኝ።
እኔ የጠየቅኩ ጥያቄ እኮ አልመለስክልኝም ዳንዬ፣ ይቅርታ።
በቃ የለሽም ማለት ነው።
እኔ እሺ እኔ የለኝም እንበል፣ ግን መልስልኝ።
በቃ የለሽም።
የጠየቅኩት እሺ የጠየቅኩትን ጥያቄ መልስልኝ።
በቃ አሁን የመጨረሻ ጥያቄሽ ምንድን ነው? ጥያቄሽ
ቅድም የጠየቅኩት መልስልኝ።
ምንድን ነው የጠየቅሽኝ ቅድም?
ይኸውልህ ዳንኤል፣ እኔ ሲጀመር የገባሁት እኮ
ምንድን ነው? እሱን አወራሽ፣ ነገርሽን። ምንድን ነው ጥያቄሽ? ምንድን ነው ጥያቄሽ? ሁለተኛ ጥያቄ
ገድልና ድርሳናት ለሃይማኖት መከራከሪያ አይደለም ከተባለ አንተ ለምንድን ነው ሁሌ እዚህ ጋር እየለጠፍክ ስለሱ የምትናገረው?
ደግሜ ልመልስላት። በቃ ሰማሁሽ።
ቆይ ቆይ አልጨረስኩማ ጥያቄ።
ደግሜ ሁለተኛ ጥያቄ አለሽ? እሺ ሁለተኛ ጥያቄ።
እሺ ሁለተኛ ጥያቄ። ከዛን ደግሞ ገብተው ማለት ነው መምህራንም ሆነ ኦርቶዶክሳውያን ልጆች ገብተው እዚህ ጋር መልስ ሲሰጡ አትቀበላቸውም። ከመልስ መቀበል ይልቅ የራስን መረዳት ነው የምታስቀምጠው። ቅድም ብዙ
ይሄ ጥያቄ አይደለም፣ ይሄ አስተያየት ነው። ይሄ አስተያየት በኋላ
ነው ጥያቄ ነው፣ አስተያየት አይደለም፣ አስተያየት አይደለም።
በ inbox እታለም አሁን ወደ ጥያቄሽ ወደ ጥያቄሽ። እሺ ብሩኬ ቅዱስዬ ሐሳብ ትሰጣለህ፣ ችግር የለም። እቺን ብቻ ልበልና ቅድም ይሄን ጥያቄ ጠየቀችን። ምን እኛ እኮ ለሃይማኖት ክርክር አይሆንም ብለናል አሉ። Brothers ሃይማኖት ማለት ምን ማለት ነው? ለምን እንደሚሸውዳችሁ አላውቅም። ሃይማኖት ማለት ምን ማለት ነው? Mute አድርጊ ታለ mute አድርጊ። ስሜት አያትሁኝ፣ ስሜት አያትሁኝ። Mute አድርጊ። ስርዓት ይኑርሽ። ሰው respect አድርጊ። እሺ ሰው 400 ምናምን ሰው እየሰማ ነው ያለው እና እንደዚህ አይነት ባህሪ አይጠቅምም ለአንቺም ለሰሚውም ማለት ነው። Okay አክብረንሽ ስናወራ አንቺም አክብረሽ ስሚ። ጥያቄ ጠይቂኝ አልኩሽ፣ በስርዓት ጠይቄሽ እስክጨርሽ ድረስ አላወራውም፣ በመሃል አልገባውም። ስለዚህ በደንብ ስሚ። ሃይማኖት ማለት ምን ማለት ነው? ሃይማኖት ማለት እምነት ማለት ነው። ሌላ ትርጓሜ የለው። ሃይማኖት የምንለው እምነት ማለት ነው። ሰው ስላመነው ነገር መጠየቅ አለበት። ስላመነው ነገር ሲጠየቅ መልስ ከሌለው እምነቱ ትክክል አይደለም ማለት ነው። የጠየቅነው ጥያቄ ምንድን ነው? በደንብ አስተውሉ። ታምኑባታላችሁ? አዎ። በገድል በተአምራት ታምናላችሁ? አዎ። አሁን የጠየቅነው ምንድን ነው? ይሄ እምነታችሁ እንደ እግዚአብሔር ቃል ነው ወይ ነው ጥያቄው። አዎ ከሆነ መልሳችሁ በእግዚአብሔር ቃል መሰረት ማስረጃ ስጡን ነው እያልን ያለ ነው። በገድል መሰረት ብለናል። በገድል መሰረት ማስረጃ ስጡን ብንል ኖሮ የእምነታችን መሰረት ገድል አይደለም ይሉናል። እሺ ጥሩ። እኛ እኮ የጠየቅነው ይሄ አሁን ያመናችሁት እምነት በእግዚአብሔር ቃል ተፈትኖ ቢያልፍ በእግዚአብሔር ፊት ትክክል ሆኖ ይገኛል ወይ ነው ያልነው። በጣም legit የሆነ እኮ ጥያቄ ነው brothers፣ በጣም ትክክል የሆነ ጥያቄ። መጽሐፍ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ እምነቶቻችን የሚፈተሹት በምንድን ነው? በእግዚአብሔር ቃል። እግዚአብሔር ቃል እያመናችሁ እንደ እግዚአብሔር ቃል ካልሆነ እምነታችሁ brothers፣ ይሄ መንገድ ኮንታ ይወስዳል፣ ተመለሱ። አየ ሲኦል ነው የምትገባው። አየ እንደ እግዚአብሔር ቃል ካልሆነ እምነትህ ማመኔ አምናለሁ ማለት አይደለም ቁም ነገሩ። እምነትህ በእግዚአብሔር ቃል ተፈትሾ ማለፍ ካልቻለ ኮንታ ነው የሚወስድ። መመለስ አለብህ። አየህ፣ ሲኦል ቀልድ አይደለም። አይ እኔ እኮ ሃይማኖት እግዚአብሔር አምላክ ፊት ቀርበ ወይ ደግሞ ቀርበን ስናወራ እግዚአብሔር የሚጠይቀን ይሄ ቀኖና ነው፣ ይሄ ዶግማ ነው አይደለም። የእግዚአብሔር ጥያቄ በደንብ አስተውሉ። የእግዚአብሔር ጥያቄ እምነትህ ምንድነው ነው የሚለው። አንተ ዶግማ ይሁን ቀኖና ይሁን ላንተ ነው። ዶግማና ቀኖና ብለህ የምታወራው ላንተ ነው። በእግዚአብሔር ፊት በየትኛውም ትምህርት ካመንክ ባመንክበት ነገር ትጠየቃለህ። ስለዚህ አሁን አገልጋዮቻችሁ ምንድን ነው እያወሩ ያሉት? እመኑባቸው፣ ግን በእግዚአብሔር ቃል መሰረት መሆናቸውን ከሌላ ሰው ጋር አታውሩ አይባልም። እንደዚህ ነውር ነው። ለምንድን ነው እምነቶቻችሁ እንደ እግዚአብሔር ቃል ካልሆኑማ፣ ካልተከራከራችሁባቸው፣ ሰዎችን ካላሳያችኋቸው፣ ሰዎችም እንደናንተ እንዲያምኑ ካላደረጋችሁ then ለምን ታምኑበታላችሁ? መጠየቅ አለባችሁ። ማለት ይሄ ጥያቄ ሊፈጥርባችሁ የሚገባ ጉዳይ ነው መሆን ያለበት። There is something problem ማለት ነው በዛ ነገር ላይ። እግዚአብሔር ረድቷችሁ የወንጌል አማኞች ይሄንን እያደረጉላችሁ ነው ያሉት። ለእናንተ እግዚአብሔር አምላክ የወንጌል አማኞችን ይሄው አስነስቷል። በቅንነት የምትሰሙን ወንድሞች እመኑ እያሉ አውደ ምህረት ላይ mute አድርግ brother።
ኧረ እኔም check እያደረጉኝ ነው።
አውደ ምህረት ላይ ጭምር የሚያወሯቸው የሚያነቡላችሁን እመኑ ብለው የሚነግሯችሁን ይሄንን ትምህርት መጽሐፍ ቅዱሳዊ እንዳልሆነ እግዚአብሔር ረድቷችሁ እየሰማችሁ ነው ያላችሁት። ስለዚህ brothers ከሞት አምልጡ ነው እያልን ያለነው። ከሲኦል ዳኑ። ለምን? እነኚህ ትምህርቶች ወደ ሲኦል ስለሚከቱ፣ ወደ ሲኦል ስለሚከቱ። ይሄው ነው መልሱ። ቅዱስዬ የምትጨምርላት ነገር ካለ ጨምርላት። አንድ 10 ደቂቃ ምሳ ልብላ እና አለው ወንድም
ዳንኤ ይቅርታ፣ አንድ ጥያቄ ልጠይቅ።
ለምን ይሄን ያህል ሰዓት ጠበቅን አይደለ? Disrespect ነው ይሄ እኮ ወንድም አለ፣ አይደብርም?
ዳንኤ ይቅርታ።
ምርቃት
Brothers
ላሰናብትና ወደ
እሺ ቅዱስ አንድ ጥያቄ ልጠይቅና መልስልኝና
yeah
ሚኪያስ እመጣለሁ።
እወጣለሁ። ይቅርታ።
ምርቃት እኔ ምሳ ከበላው በኋላ ከኔ ጋር ትቀጥያለሽ።
ሚኪያስ ወደ አንተ እመጣለሁ።
ከሌሎች ወንድሞች ጋር ያውራ።
አይ በጣም ጊዜ ወሰድና ዳኒ ራስህ በጣም ጊዜ ወሰድን። ብዙ ነገር ብለሃል፣ ብዙ ጠብቀናል።
ሚኪ
አሁን ምሳ ልውጣ
ይኸው እሺ፣ ከኔ ጋር
ሚኪ
በጣም ልክ አይደለም ይሄ።
ታወራለህ። እሺ፣ ከኔ ጋር ታወራለህ።
ሚኪ ከቅዱስ ጋር ታወራለህ። እኔ ምሳ መብላት አለብኝ።
No, አይ ቅዱስ አልነበረማ እስካሁን ሲያወራ የነበረው አንተ ነበርክ እኮ ብዙ ያልካቸው።
ይኸው አለው። በቃ እሱ ምሳ ይብላ።
No፣ አንዴ አንዴ
Brother አንድ ነን፣ አንድ ነን።
አይ
አንድ ነው።
የሁለታችን እምነት አንድ ነው።
አይደላችሁም። አንተ ነህ mention ያደረከው ወንድሜ።
እኛም እናውራ፣
አሁን ከዚህ በኋላ ሚኪ በርዕሱ ላይ ማውራት የማትችል ከሆነ ያው ታች ትወርዳለህ።
እኛም እናውራ።
እኔ ነኝ ደግሜ ያስገባው። አሁን ታች ትወርዳለህ ማለት ነው። So እኔ አሁን በቃ energy ጨርሻለሁ።
አንዴ እናውራኝ
I have to eat brother፣ ምሳ መብላት አለብኝ።
ግን አንድ ጥያቄ ብቻ ልጠይቅ።
ስለዚህ ታወራለህ። ትዕግስት ካለ ጠይቅ፣ ጠብቀኝ። ምሳ ከበላው በኋላ ደግሞ energy ሳገኝ እናወራለን። ወንድም አለ። ይሄው ቅዱስ የተወደደ ወንድም አለ።
አንድ ጥያቄ ልጠይቅ።
ከኔ በላይ ሊያስተምርህ የሚችል የተወደደ ወንድም ነው። So ከቅዱስ ጋር ቀጥሉ።
አይ ሊያስተምረኝ ሳይሆን እንደ ዘመናዊ ሰው ግን ይመችህ።
Yeah
ዳዊት ለምን mute አታደርግም? ዳዊት mute አድርግና ሚኪያስ ይቀድመሃል። ከሚኪያስ በኋላ ከዛ ከአንተ ጋር እናወራለን። ቅድም ፈርታችሁኛል ምናምን ትል ነበረ። እሱን ታሳየናለህ። ከዛ ቀጥለን ስናወራ እሱን ታሳየናለህ። እሺ ሚኪያስ፣ ዳዊት mute አድርግ።
ቅዱሴ በመሀል ብሩኬም ካለ እድል ስጠው። እሺ ማለት ቀደም ስንጠራው ስላልሰማ ነው። ምናልባት ከመጣ ምልክት ይሰጠናል።
እሺ ብሩኬ አለ? ብሩኬ ወንድሜ።
አለሁኝ ቅዱሴ፣ መጥቻለሁኝ። ተቀበለው። እኔ ከሚያስፈራራ ማውራት ጥሩ ነው።
እሺ ሚኪን እሺ
ሚኪያስ አትፍራ።
ሚኪን አውራውና አንተ ደግሞ ከዴቭ ጋር ከዳዊት ጋር ትቀጥላለህ። እሺ ሚኪያስ፣ እጨጌ ዮሐንስ ያድናል?
አዎ።
እሺ ከዘላለም ሞት ያድናል ማለት ነው።
So time ትሰጠኝ አይደል?
ያድናል።
Explain, no, time ትሰጠኝ አይደል? Explain እንዳደርግ።
Time እኮ እንትን አይደለም፣ debate ላይ አይደለም፣ ውይይት ላይ ነው ያለነው።
Wow, so this is ቅድም እንደተባለ ልክ አይደለም ይሄ ማለት communicate ማድረግ ካለብን
ምንም አባ ሌላ አስተያየት ይኸውልህ፣ የመጨረሻ ጊዜ አወራሃለሁ። ማውረድ ብቻ አይደለም by the way ማስወረድ ማለት ነው።
እ እ እሺ።
Block አደርግሃለሁ።
አሜን።
የምታወራ ከሆነ ሀሳቡ ላይ አውራ፣
እየነገርኩ እኮ ነው።
ሀሳቡ ላይ አውራ። እየጠየቅኩ ነው። ተረጋግተህ የምጠይቅህን ነገር አውራ። ሰው እኮ ነን እኛ ሰው ነን።
ተረጋግጬ
By the way ፈጣሪ አይደለንም፣ ሰው ነን።
ምን መሰለህ አሁን
የትዕግስት ልክም አለን። ስማኝ፣ እያወራሁ አታውራ።
387ቶቹ ሰዎች
ስማኝ፣ እያወራ አታውራ።
እያወራሁ አታውራ። ሰው ነኝ፣ የትዕግስት ጥግ አለኝ። ትዕግስቴ ሲያልቅ አስወጣሃለሁ። ጌታ ይባረክ። በቃ እኔ አምላክ አይደለሁም። ስለዚህ የምጠይቅህ ነገር አውራ። እሺ፣ መጽሐፍ ቅዱስ ላይ ፍጡር እንደሚያድን የሚያሳይ፣ እጨጌ ዮሐንስ ያድነኛል ብለሃል። ፍጡር እንደሚያድን የሚያሳይ የመጽሐፍ ቅዱስ ጥቅስ አምጣ።
እኔ አሁን ያልገባኝ ነገር ማለት ነው።
አሁንም ጥያቄ እየጠየቅኩ ነው brother።
አሀ አታቋርጠኛ ልመልስ። ወይኔ መድኃኒዓለም።
ያልገባኝ ምናምን ምናምን፣ ተረጋጉ፣ ተረጋጉ።
ሚኪ አንድ ነገር
ዛሬ ወንድሞች ምን ሆናችሁ ነው? በሰላም ነው?
ቆይ ቅዱስ፣ ከይቅርታ ጋር
እኔን ስሜንም ሌላ ነገሬንም አትጥራና ዝም ብለህ ያድናል ብለኸኛል አይደለ?
21st century ላይ ያለን ሰዎች ነን እኮ ለዛ ከሆነ አሀ I have to እንዴ
ያድናል ብለኸኛል። የመጨረሻ ይኸውልህ፣ የመጨረሻ ነው የምጠይቅህ። ጥቅስ እጠይቅሃለሁ። ጥቅሱን ካልሰጠኝ ወደ ዳዊት እንሄዳለን ማለት ነው። ያድነኛል ብለሃል።
Anyways እኮ ልመልስ ደን ልመልስ እንዴ አሁን መመለሱንም አልፈቀድክም አልፈለክም።
Please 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 ልጠይቅህ፣ ስማኝ ስማኝ። እጨጌ ዮሐንስ ያድነኛል ብለሃል። ፍጡር እንደሚያድን የመጽሐፍ ቅዱስ ጥቅስ አምጣ። ጥቅስ ነው የጠየቅኩት። ጥቅሱን ከሰጠኝ በኋላ ታብራራለህ። ወደ ጥቅሱ እንሂድ። ምን ላይ ላውጣልህ?
So እኮ አሁን mute አድርግልኝ አንዴ።
ጥቅሱን ስጠኝና ነው mute ማድረገው። ጥቅሱን አንብበን ከዛ ታብራራለህ። ጥቅሱን ስጠኝ።
Anyways ከጨለማ ወጡ። እዚህ ቤት ያላችሁ ሰዎች ፖለቲካ ላይ ነው ያሉት ሰዎች that's it። ይሄ obvious ነው፣ ግልጽ ነው።
በቃ ውጣ ውጣ።
Observe ማድረግ የሚቻል ነገር ነው።
በቃ የለህም የለህም የለህም።
Blind ያልሆነ ሰው observe ማድረግ ይችላል። አይ bro፣ ማዳመጥ የማይችል የደነቆረ ሰው ጋር ምንድን ነው የለህም እና አለህ የምናወራው bro?
ማንም አያወራም። በቃ ቻው ቻው ወንድም፣ ቻው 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 ወንድም።
Dumb idiot።
እሺ አያችሁ አይደለ? Idiot
ምን idiot ነው? ምን idiot ምንድን ነው ያለው?
Idiot።
አይ የሆነ ነገር ያለ መስሎኝ ነው። እሺ።
እሺ ብሩኪ ከዳዊት ጋር ቀጥልሽ፣ ብቻዬን እንዳላወራ።
እሺ ቅዱሴ ሰላም ብያለው። ዳንኤ ቅዱስ guest ላይ ያላችሁ መሲ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኟችሁ ደስ ብሎኛል። ተባረኩ። ዳዊት እንኳን ደህና መጣ።
ብሩኬ thank you። ማለት አንተ ከእነሱ ትንሽ የተሻልክ ነህ።
አይ ቆይ፣ ሌላ ነገር አትበል።
ሰው አታውራ፣ ሀሳቡን አውራ።
እንኳን ደህና መጣ።
እኛ ተመሳሳይ ወንድሞች ነን።
እንኳን ደህና ቆየህ። አይደለም
ይኸውልህ እዛ ሄደህ የመከፋፈል ስራህን እዛ ሄደህ ትሰራለህ።
አዳምጥ አዳምጣ
እኛ ወንድማማቾች ነን፣ ተመሳሳይ ወንድማማቾች።
አዳምጥ።
ወደ እጨጌ ቀጥል። ወደ እኛ ተውና ወደ እጨጌ ሀሳብ ሂድ።
መጀመሪያ ይኸውልህ ማዳመጥ ይቀድማል። እሺ አዳምጥ።
ወደ እጨጌ ሀሳብ ሂድ። ካላወራ አርፈ ካላወራ አስወርድሃለሁ። ወደ ሀሳቡ አውራ።
ይኸውልህ አታስፈራራ። ወንድ ልጅ አያስፈራራም ሲጀመር።
ዳዊት ሀሳቡ ላይ ማውራት አንችልም።
ወደ ሀሳቡ ሂድ።
ዳዊት
አይደለም ወንድ ልጅ አያስፈራራም። በቃ just ልናወራ ልንነጋገር ልንተማመን ነው እዚህ ጋር አይደለ?
ወደ ሀሳቡ ሂድ brother፣ ወደ ሀሳቡ ሂድ። ወደ ሀሳቡ ሂድ። እኔን ተወኝና ወደ ሀሳቡ ሂድ።
ወደ ሀሳቡ እንዲሄድ ተረጋጋ። መጀመሪያ 300
ወደ ሀሳቡ ሂድ። ለአንዴና ለመጨረሻ ጠይቃለሁ። ወደ ሀሳቡ ሂድ።
ገና teenager ነው መሰለኝ አላ
ሀሳቡ ሂድ። እኔን ተወኝ። ኦርቶዶክሳዊ እኛን ወደ መሳደብ ተው።
ወደ ሀሳቡ ለመሄድ
Teenager ምናምን ስድብ ተው። ኦርቶዶክሳውያን ደማችሁን ቀዝቀዝ አድርጉ፣ ተረጋጉ። ምንድን ነው የምትናደዱት ዛሬ?
ያልተናደድም። መጀመሪያ አግባባዊ የሆነ ጥያቄዎችን ጠይቅ፣ ተረጋጋ።
እንኳን ደህና መጣ ዳዊት።
ስለዚህ ከብሩኬ ጋር ቀጥል።
እሺ
እንኳን ደህና መጣ ዳዊት።
እንኳን ደህና ቆየህ።
ከየት ቤተ እምነት ነህ?
አዎ thank you። ማለት አንድ ነገር መናገር የምፈልገው መጀመሪያ
ከየት ቤተ እምነት ነህ? ከየት ቤተ እምነት?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ። እሺ በቃ ርዕሱ ላይ ብቻ እናውራ። እሺ ዴቭ፣
አዎ፣ ርዕሱ ላይ ለማውራት አንድ ነገር ብቻ ልንገርህ። አንተ የትኛው ቤተ እምነት ነህ?
እኔ ክርስቲያን ነኝ። አዎ።
ክርስቲያን ነህ አይደል?
ብሩኬ ወደ ጥያቄው ሂድለት። ወደ ጥያቄ፣ ወደ እጨጌ ዮሐንስ ወደሚለው ጥያቄ ሂድ።
ክርስቲያን
ምንም አንተን denomination የመጠየቅ መብት የለውም። ወደ ጥያቄ ሂድ።
እሺ ቅዱሴ፣ እሺ
ብሩኬ፣ እኔ እናንተ ነው የምናወራው አይደል?
አየው መለስኩልህ። ክርስቲያን ነኝ አልኩ። ወደ ርዕሱ እንሂድ።
Thank you ወንድሜ። አንዳንዴ ክርስቶስን የምታምን ከሆንክ፣ በመጽሐፍ ቅዱስ የምታምን ከሆንክ ሌሎች ነገሮችን በሙሉ ትተውና የራስህን ነገር ነው የምታደርገው አይደለ? የማንንም ሃይማኖት አትነካም፣ የማንንም ነገር አትጎዳም። አዎ እዚህ ጋር የለጠፋችሁት ነገር ለእናንተ አሁን እዚህ ጋር የለጠፋችሁት ነገር ሰው በምንም ሊያምን ይችላል አይደለ?
ለምሳሌ ዴቪ ለምሳሌ አንዴ ስማኝ፣ አንዴ ስማኝ። ለምሳሌ ጳውሎስ ጳውሎስ ወደ አርጤምስ ሄዶ ነበር።
እሺ
እነሱ አሁን እምነታቸው ነው አይደለ? ያምኑበታል። የነሱ ያ ለነሱ እምነት ነው። በጣዖታት ያመልካሉ፣ ያምናሉ። ይሄ እምነታችን ነው ብሎ ይዘውታል። ጳውሎስ ግን እዛ ድረስ ገብቶ እናንተ የያዛችሁት ልክ አይደለም፣ ጣዖት አምልኮ ውስጥ ነው ያላችሁት፣ ኑ ወደ ኢየሱስ ብሎ ጠራቸው። ገብቷል። ለምን? በጨለማ ስላሉ ሕይወት ስለሚገባቸው ለነዛም ሰዎች ትክክል ነው እኮ ብሎ እኮ እነሱ ይዘውታል ያን ነገር። ነገር ግን ትክክል ነው ብሎ ስለያዙት በእነሱ መረዳት ልክ ልክ ናቸው። እነሱ እኮ ጣዖት አምልኮ ግን ትክክል ነው ብሎ ይዞታል። ነገር ግን ጨለማ ውስጥ ነው ያላችሁት፣ ለእናንተም ብርሃን ይገባችኋል፣ ለእናንተም የዘላለም ሕይወት ይገባችኋል ሲል ሂዶ እዛ የእነሱ ማምለኪያ ስፍራ ድረስ ሂዶ ኢየሱስን ነገራቸው። እኛም ኦርቶዶክሳውያን ወንድም፣ ሙስሊሞች፣ ኤቲስቶች፣ በዓለም ያሉ ሁሉ ወደ ኢየሱስ እንዲመጡ እንፈልጋለን። የዘላለም ሕይወት እንዲኖራቸው እንፈልጋለን እና ልክ ካልሆኑበት ቦታ እንዲወጡ እንደዚህ አይነት ትምህርቶችን ከእንደዚህ አይነት ትምህርቶች እንዲላቀቁ ኢየሱስን እነግራቸዋለን።